በኤርትራ ላይ የሚደረግ የትኛውም ጥቃት የኢትዮጵያ በሙሉ ሕዝብ ይሄንን ነቅቶ ኤርትራን defend ማድረግ አለበት።
ምን ያህል ሰውየው ነውረኛ እንደሆኑ፣ ምን ያህል ኢትዮጵያዊ sentiment እንኳን በውስጣቸው የሌለ ሰው መሆናቸውን ጭንቅላታቸው አርጧል። Productive አይደለም አሁን። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? በዕለተ ሰኞ የብሪጅ ሚዲያ ዳሰሳ ፕሮግራማችን ተገናኝተናል። የእረፍት ጊዜው በጥሩ እንዳለፈ ተስፋ እናደርጋለን። እንግዲህ በዛሬው ፕሮግራማችን በርከት ያሉ አጀንዳዎች አሉ። እነዚህ አጀንዳዎችን አብዛኞቹን አጠር አጠር አድርገን አንድ አጀንዳን ግን ትኩረት ሰጥተን ሰፋ አድርገን ለመመልከት እንሞክራለን። የሻዕቢያን ጋጣ የረበሸው የብልጽግና መግለጫ አለ። መግለጫውን በተወሰነ አጠር አድርገን ለማየት እንሞክራለን። እንዲሁም ደግሞ የራሱን የአማራ ፋኖ በጎጃም ብሎ የሚጠራው በአቶ ዘመነ ካሴ የሚመራው ቡድን በመግለጫዎች እየተዋከበ ይገኛል። እንግዲህ በአንድና በሁለት ቀናት ውስጥ ብቻ ከሶስት ያላነሱ መግለጫዎችን አውጥቷል። እነዚህ መግለጫዎችንም ለማየት እንሞክራለን። የህገወጥ ተብሎ በምርጫ ቦርድ የተሰረዘው ህወሓትም በሊቀመንበሩ ሊቀመንበር ናቸው በሚባሉት በደብረጽዮን ገብረ ሚካኤል በኩል ጋዜጣዊ መግለጫ ሰጥቷል። በዚህ ጋዜጣዊ መግለጫ ውስጥ ደግሞ የተነሱ እጅግ አከራካሪ እንዲሁም ደግሞ ህወሓት የአቋም ለውጥ አድርጓል ወይም ደግሞ የመሪ ሽግሽግ አድርጓል የሚያስብሉ ብዙ ነገሮችን የተነሱበት መግለጫ ነው። ስለዚህ ይህንን መግለጫ እንዲሁ አጠር አድርገን ለማየት እንሞክራለን። ሌላኛው ደግሞ የአብሮነት የሚዲያ ክንፎች እንግዲህ ውይይት አድርጓል። ይህንም ውይይት በከፊል ለማየት እንሞክራለን። ሌላኛው ትንሽ ሰፋ አድርገን የምንመለከተው ጉዳይ ደግሞ የሻዕቢያው አሽከር እና እልፍኝ አስከልካይ የሆኑት አቶ አንዳርጋቸው ጽጌ ከሻዕቢያው አምባሳደር አቶ ግርማይ ኃይሌ ጋር በአንድ የሻዕቢያ ሚዲያ ላይ ቀርበው አነጋጋሪ የሆኑ ጉዳዮችን አንስተው ውይይት አድርጓል። በዚህ ውይይት ውስጥ የተነሱ አነጋጋሪ ጉዳዮችን አንስተን እንፈትሻለን። ምን ማለት ናቸው? ምን እያሉ ነው አቶ አንዳርጋቸው ጽጌ የሚለውን ለመፈተሽ እንሞክራለን። በሚኖራችሁ ቆይታ እንግዲህ ታተርፉበታላችሁ ብዬ ተስፋ አድርጋለሁ። ከብሪጅ መተላለፊያ በኋላ በቀጥታ ወደ ፕሮግራማችን እናልፋለን። የብልጽግና ፓርቲ ምክር ቤት እንግዲህ መደበኛ ጉባኤውን አካሂዷል። በዚህ መደበኛ ስብሰባው በሀገራዊ፣ ቀጠናዊ፣ አህጉራዊና ዓለም አቀፋዊ በሆኑ ጉዳዮች ላይ ሲመክር ቆይቷል። ከምክክሩ በኋላም መግለጫ አውጥቷል። ይህንን መግለጫ ማውጣት ተከትሎ እንግዲህ የሻዕቢያ ጋጣ የምንላቸው ወይም ደግሞ የሻዕቢያ በቅሎች እንዲሁም ደግሞ ተስፈኛ ውርንጭሎቻቸው በከፍተኛ ጫጫታ ውስጥ ገብተዋል። የጫጫታቸው መነሻ ወይም ደግሞ ነርቫቸውን የነካው የብልጽግና መግለጫ ክፍል ምንድን ነው የሚለውን በተወሰነ ደረጃ ለማየት እንሞክራለን። እንግዲህ የብልጽግና ፓርቲ ምክር ቤት በመደበኛ ጉባኤው የተለያዩ ጉዳዮችን አንስቶ ተወያይቷል። ቅድም እንዳልኩት በሀገራዊ፣ በቀጠናዊ፣ አህጉራዊና ዓለም አቀፋዊ ጉዳዮች ላይ ነው ምክክር ያደረገው። እንዲሁም ደግሞ geopolitical በሆኑ ጉዳዮችም ላይ የጂኦፖለቲካው እድልና ፈተናዎችንም እየገመገመ የምክር ቤት ጉባኤ ነበረ። ስለዚህ ይህንን ስብሰባ በተጠናቀቀ በኋላ ብልጽግና ፓርቲ ባወጣው መግለጫ እንግዲህ ብዙ ጉዳዮችን አንስቷል። የሰሜኑ ጦርነትን አንስቷል። ስም ሳይጠቅስም የኢትዮጵያ ታሪካዊና ስትራቴጂካዊ ጠላት የሆኑትን ሀገራትን ጉዳይ አንስቷል። የአባይ ግድብን ጉዳይ አንስቷል። የባህር በር ጥያቄን አንስቷል። እንዲሁም ደግሞ የፖለቲካ አሰላለፉንም በተወሰነ ደረጃ መቀየሩንም ወይም ደግሞ የፖለቲካ አሰላለፉ ላይ የበላይነት መውሰዱንም የሚያመላክቱ የመግለጫው ክፍሎች አሉ። እንዲሁም ደግሞ የመፍትሄ ሀሳቦችን በመግለጫው ተቀምጠዋል። ስለዚህ አብዛኛው በመግለጫው ረዘም ያለ መግለጫ ነው እንግዲህ ባለፈው አርብ የወጣው መግለጫ። ስለዚህ በዚህ መግለጫ አርብ ዕለት ከወጣ በኋላ እንግዲህ የተለያዩ ሚዲያዎች በተለይ ደግሞ ሻዕቢያ ከፈል የሆኑ ሚዲያዎች ወይም ደግሞ ሻዕቢያ ቀለብ የሚሰፍርላቸው ሚዲያዎች በአደባባይ ላይ ወጥተው እሪታቸውን ሲያቀልጡ ነው የከረሙት። Weekend ኣቸው በዛ ላይ ነው ያሳለፉት። ስለዚህ ዋናው መሰረታዊ ነገር ምንድን ነው ያበሳጫቸው የሚለውን ማየት እንችላለን። ለምሳሌ በብልጽግና ፓርቲ መግለጫ ላይ የተነሳው አንደኛው የሰሜኑ ጦርነት ነው። የሰሜኑ ጦርነትን በተነሳበት ክፍል ላይ የሚለው ምንድን ነው? የሰሜኑ ጦርነት በድል ተወጥተን በስምምነት ቋጭተናል የሚል አረፍተ ነገር ከተጠቀመ በኋላ ነገር ግን የተራዘመ ፍላጎታቸው የጨነገፈባቸው ጠላቶች ሌሎች ስልቶችን ወደ መሞከር ገብተዋል የሚል በመግለጫ ውስጥ ተካቷል። ይህ ማለት እንግዲህ ከዚህ በፊት ደጋግመን ስናነሳው እንደነበረው የሰሜኑ ጦርነት ወይም ደግሞ በትግራይ ክልል ውስጥ የተካሄደው ጦርነት የፌዴራል መንግስቱ ሕግ የማስከበር፣ ሕግና ስርዓትን የማስከበር ዓላማን አንግቦ ወደዛ ጦርነት ውስጥ ወዶ ሳይሆን ተገዶ የገባበት፣ አጥቅቶ ሳይሆን ተጠቅቶ የገባበት ጦርነት ነው።
ይህንን ጦርነት የፌዴራል መንግስቱ ተገዶ መግባቱን ደግሞ በአሁኑ ሰዓት የሻዕቢያ የእልፍኝ አስከልካይ ወይም ደግሞ የሻዕቢያ ዋና አሽከር የሆኑት አቶ አንዳርጋቸው ጽጌም ወደ በኋላ ላይ በምናነሳው ቃለመጠይቅ ውስጥ ያነሱታል። ስለዚህ ተገዶ የገባበት ጦርነት ነው። ህግ ለማስከበር ነው ዓላማው። ህግና ስርዓት ለማስከበር ነው ዓላማው። ግን ፌዴራል መንግስቱን ተከትለው ከሀገር ውስጥ የፌዴራል መንግስቱን ተከትለው ወደ ጦርነት ውስጥ የገቡ ኃይሎች ደግሞ ሌላ ዓላማ ነበራቸው። የሀገር ውስጥ ኃይሎች ብቻ አይደሉም ሌላ ዓላማ የነበራቸው። በተለይ ደግሞ በህወሓት የሚሳኤል ግብዣ፣ በህወሓት ከትግራይ ክልል በሚያስወነጭፋቸው ሚሳኤሎች፣ አስመራ ድረስ በተኮሳቸው ሚሳኤሎች እየተጠራ የመጣው የሻዕቢያ ሰራዊት ዓላማው የፌዴራል መንግስቱን ማገዝም ወይም ደግሞ ህወሓት ላይ ጥቃት መሰንዘር ሳይሆን ያደረና የከረመ የበቀል ጥማቱን በትግራይ ህዝብ ላይ መወጣትም ነበር። ስለዚህ የፌዴራል መንግስቱ በመግለጫ ውስጥ ያለው ምንድን ነው? ይህንን ጦርነት የተራዘመ በማድረግ፣ የተወሳሰበ በማድረግ ኢትዮጵያን ሙሉ ለሙሉ የሚያወላልቅ ደረጃ ላይ ለማድረስ ዓላማ የነበራቸው የውጭ ኃይሎች፣ የሀገር ውስጥ ደግሞ የፌዴራል መንግስቱ በዚህ ጦርነት ውስጥ ጦርነቱ ከተራዘመና ከተወሳሰበ በጦርነት ውስጥ በረጅም ጊዜም በማባከን በሚፈጠር መሰላቸት፣ በሚፈጠር መዳከም በቀላሉ ከፌዴራል መንግስቱ ላይ ስልጣንን መንጠቅ እንችላለን የሚሉ ደግሞ የሀገር ውስጥ ኃይሎችም ነበሩ። ስለዚህ እነዚህ ሁለት ኃይሎች ጦርነቱን ለማወሳሰብና ለማራዘም የነበራቸው ዓላማ ስለተደናቀፈባቸው በፕሪቶሪያ ስምምነት የሻዕቢያው ወይም ደግሞ የካይሮ አምባሳደር፣ የሻዕቢያው መሪ የሚባለው ኢሳያስ አፈወርቂም በተለያየ ሚዲያዎች ላይ፣ በተደጋጋሚ ሚዲያዎች ላይ፣ የመድረክ ንግግሮቹ ላይ ተኮልፍና ተኮልፍና የሚለው አንደኛው ይሄንን ነው። ተደናቀፈብን። ምንድነው የተደናቀፈባቸው ሲባል የበቀል ለዘመናት ለአስርተ ዓመታት የተከማቸ የበቀል ጥማት ነበራቸው። ያን የበቀል ጥማታቸውን በትግራይ ሕዝብ ላይ ማራገፍ ይፈልጉ ነበር። ባገኙት ጊዜ ሁሉ ያንን ሁሉ አድርገዋል። ያንን ሁሉ በደል በትግራይ ሕዝብ ላይ ፈጽመዋል። በብርጌድ ደረጃ የኤችአይቪ በሽተኞች ሳይቀሩ በሰራዊት ውስጥ አሰማርተው ህዝብን አስደፍረዋል። ጾታዊ ጥቃትን እንደ ጦር መሳሪያ ተጠቅመዋል። ሲቪሊያንን ጨፍጭፈዋል። መሰረተ ልማትን አውድመዋል። ፋብሪካዎችን ዘርፈዋል። ይሄም በቂ አይደለም፣ ተደናቀፈብን ነው እያሉ ያሉት። ጦርነቱ በምንፈልገው ልክ አልተወሳሰበም፣ በምንፈልገው ልክ አልተራዘመም የሚል ብሶት አለባቸው። ስለዚህ ብልጽግና በመግለጫው ምንድነው ይሄ ብሶታቸው ሌላ ስትራቴጂ ደግሞ እንዲከተሉ አድርጓቸዋል። ያ ስትራቴጂ ምንድን ነው? በሀገር ውስጥ ያሉ የትጥቅ ትግሎችን የማሰባሰብ ስትራቴጂ። እነዚህ የትጥቅ ትግሎች ለስልጣን የማብቃት ስትራቴጂ አይደለም። እነዚህ የትጥቅ ትግሎችን በማሰባሰብ ኢትዮጵያን የለየለት የጦር ሜዳ ማድረግ፣ ያልተረጋጋ ሀገር ማድረግ፣ ያልተረጋጋ ኢኮኖሚ መፍጠር፣ ሰላም የሌለው ቀጠና መፍጠር፣ መንግስት አልባ ማድረግ፣ ይሄ ነው። በቀጣይ ደግሞ ያቀዱት እቅዳቸው ይሄ እያደረጉት ያሉት አሁን ማለት ነው። አንዳንዶች አውቀው አንዳንዶች ሳያውቁም እየተሳተፉበት ያለው ማለት ነው። ጦርነቶችን፣ የተበተኑ ጦርነቶችን ማሰባሰብ፣ የሚጋጩ ህልመኞችን ማሰባሰብ። ስለዚህ ብዙ ጊዜ እኛ እኮ የሚጋጭ ህልም የለንም፣ የጋራ ዓላማ አለን፣ የጋራ ፍላጎት አለን ምናምን የሚሉት ፕሮፌሰር መረራ በመጽሐፋቸው ውስጥ የሚጋጩ ህልሞች በሚለው መጽሐፋቸው ውስጥ አንስተውታል። በጣም ብዙ የሚጋጩ ህልሞች አሏቸው። አንዱ ይሄ ሀገር ካልፈረሰ ነፃነቴን አልቀዳጅም፣ ልቀዳጅ አልችልም ብሎ የሚያምን አለ። አንዱ ደግሞ ይሄ ህገ መንግስት ተቀዶ አህዳዊ ስርዓት በዚህ ሀገር ላይ ካልተፈጠረ ሰላሜን አላገኝም ብሎ የሚያስብ አለ። ሀገር ማፍረስም የሚፈልገው የህልውና ትግል እያደረግኩ ነው የሚለው፣ ህገ መንግስቱን ቀዶ ጥሎ የፌዴራል ስርዓቱን በአህዳዊ ስርዓት መተካት የሚፈልገውም የህልውና ትግል ነው የሚያደርገው። እነዚህ ትግሎች ሲገናኙ እንዴት ነው የማይጋጩት? ስለዚህ እነዚህ የሚጋጩ ፍላጎቶች ቢኖሯቸውም ሻዕቢያን እንደ አማካይ ተጠቅመው ነው አሁን እየተሰባሰቡ ያሉት። ስለዚህ ብልጽግና በመግለጫው አንደኛ ያለው ይሄ ሌሎች ስልቶችን ወደ መሞከር ገብቷል ያለው ሌሎቹ ስልቶች እነዚህ ናቸው። በሀገር ውስጥ የተበተኑ የተለያየ ዓላማ፣ የተለያየ ፍላጎት ያላቸውን ወታደራዊ ኃይሎች የማሰባሰብ፣ የማሰልጠን፣ የማደራጀት፣ የማስታጠቅ፣ አንዳንዴ ጥቃት ሲበዛባቸውም የመሸሻ ቦታ የመስጠት፣ የማገገሚያ ቦታ የመስጠት ስትራቴጂ ነው። ስለዚህ አንደኛው ብልጽግና በመግለጫ ውስጥ ያነሳው ይሄ ነው። ሌላኛው ኢትዮጵያን የማዳከም እድላቸው ግን ከጊዜ ወደ ጊዜ እየጠበበ ነው የመጣው።
እየጠበበ መጥቶ ወደ መክሰምም እያመሩ ነው ይላል ብልጽግና በመግለጫ ውስጥ። ይሄ አሁን መሬት ላይ ያለው እውነት አይደለም ወይ? ደጋግመን እንደምናነሳው አሁን የታጣቂ ቡድኑ አመራሮች ወዴት ነው እያመሩ ያሉት? የት ነው ያሉት? በሺህ ግንባሮች ጦርነት አድርገን በድል ተወጥተናል የሚለው የዘመነ ካሴ ሰራዊት በሺህ ግንባሮች ተዋግቶ ከበረሃ መርመጥመጥና ከጫካ ውስጥ መሽሎክሎክ እኮ አልወጣም እስካሁን ድረስ። መሮስ የት ነው ያለው? 5ና 6 ዓመት በኦሮሞ ሕዝብ ላይ ግፍና በደል ሲፈጽም የነበረ፣ የኦሮሞ ሕዝብን ሲያዘርፍ የነበረ፣ የኦሮሞ መሬትን የጦር ቀጠና ሲያደርግ የነበረ ሰራዊት የሺህ ግንባሮች ዘመቻ ብሎ ጀምሮ በቅርብ ያደረገውን ዘመቻ ማየት እንችላለን። ከዛ በኋላ የት ነው የደረሰው? እውነትና አቶ ጀዋር እየወጡ፣ ፕሮፌሰር ሕዝቅኤል እየወጡ፣ ዶክተር ሪታና እየወጣ፣ ዶክተር ሚልኬሳ እየወጣ እንደሚናገሩት አዲስ አበባን ከቦ ያለ ኃይል ነው? ትላንትና የነበሩበት ቦታ ነው ያሉት። ስለዚህ ዓላማቸው ከጊዜ ወደ ጊዜ እየመከነ ወደ መክሰም እያመሩ ነው የሚለው የብልጽግና መግለጫ ዋናው መልእክቱ ይሄ ነው። አሁንም ግን ሙሉ ለሙሉ የከሰሙበት ሁኔታ እስከሌለ ድረስ በህዝብ ላይ፣ በመሰረተ ልማት ላይ፣ በመንግስታዊ አገልግሎት ላይ መስተጓጎሎችን የመፍጠር አቅም የላቸውም እያልኩ ግን አይደለም። በዜጎች ወጥቶ መግባት ላይ የማስተጓጎል አቅም የላቸውም እያልኩ አይደለም። አሁንም በሚሊዮኖች የሚቆጠሩ ህፃናት ትምህርት ቤት የማይሄዱበት environment የመፍጠር አቅም የላቸውም እያልኩ አይደለም። ደግሜ ደጋግሜ እንደምለው በኦሮሚያም ሆነ በአማራ ክልል ውስጥ ያሉ ታጣቂዎች የሚያመሳስላቸው ነገር ህዝባቸውን እንደ ደመራ እያነደዱ እንታገልለታለን የሚሉት ህዝብ የሚጠቀምበትን መሰረተ ልማት እያወደሙ እንደ ደመራ እሱኑ እየዞሩ የሚሸልሉና የሚፎክሩ ናቸው። ስለዚህ አንደኛው የሻዕቢያ ስትራቴጂ ወይም ደግሞ ሻዕቢያ ከካይሮ ተቀብሎ እያስፈጸመ ያለው ስትራቴጂ በኢትዮጵያ ውስጥ የተበተኑ ወደ መክሰም እያመሩ የነበሩ ትግሎችን የማሰባሰብ እንቅስቃሴ ነው። ደግሞ አሁን ይሄም የዜሮ ድምር ነው የሚሆነው፣ የትም የማይደርሱበት ነው የሚሆነው። ሌላኛው በዚህ ውስጥ የተነሳው በአባይ ላይ ተገቢውን ህጋዊ ተግባር በማከናወን በቀጠናው ጂኦስትራቴጂካዊ ቁመናችንን ለውጠናል ይላል። አሁን geostrategic relevance ኣችን ጨምሯል። ደጋግሜ ማነሳው ነው። የህዳሴ ግድብን ወይም ደግሞ በአባይ ወንዝ ላይ የገነባነውን ግድብ ዝም ብሎ እንደ economic infrastructure አድርጎ መውሰድ አይቻልም። It has geopolitical importance ያለው ነገር ነው። Geostrategic importance ያለው ነገር ነው። ለኢትዮጵያ የዲፕሎማሲ comparative advantage የሰጠ ፕሮጀክት ነው። ብልጽግና በመግለጫው እንዳለው geostrategic ቁመናችንን ከፍ ያደረገ ፕሮጀክት ነው። ይሄ ፕሮጀክት ላይ ብልጽግና ፓርቲ ከተመሰረተበት ጊዜ ጀምሮ፣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ በከፍተኛ ትኩረት ተሰርቶ አሁን የምረቃ ቀኑን እየተጠባበቀ ያለ ፕሮጀክት ነው። ይሄ በዚህ ደረጃ መገኘቱ በራሱ የሻዕቢያ ቀለብ ሰፋሪ የሆነችውን ካይሮን ያበግናታል። አንደኛው በጋጣ ውስጥ ጫጫታ የፈጠረው ይሄ ነው። ቅድም እንዳልነው የሰሜኑ ጦርነትን የማወሳሰብና የማራዘም ፍላጎት ያላቸው ኃይሎች አሁን ያ ሀሳባቸው በፕሪቶሪያ ስምምነት ስለተደናቀፈባቸው ሌላ እድሎችን እየሞከሩ ነው። በሀገር ውስጥ ያሉ የተበተኑ በጫካና በበረሃ ውስጥ የሚርመጠመጡና የሚሽሎኮሎኩትን ታጣቂዎች የማሰባሰብ ስራ፣ የማቀናጀት ስራ፣ የማጣመድ ስራ እየተሰራ ነው። እሱም ብዙ ተስፋ የሚጣልበት አልሆነ። ሌላኛው ደግሞ ኢትዮጵያ በህዳሴ ግድቡ ላይ የሰራችው ስራ ነው በዚህ መግለጫ ውስጥ የተነሳው። ይሄ ስራ የኢትዮጵያን geopolitical relevance ሷን የጨመረ፣ importance ሷን የጨመረ፣ geostrategic ቁመናዋን ያስተካከለ፣ ኢትዮጵያ አሁን just እንደ ማንኛውም ordinary ሀገር አይደለችም። ኢትዮጵያ እጅ ላይ አሁን ያለው ሉጋም ከካይሮ እስከ መካከለኛው ምስራቅ ይስባል። ይህንን ሉጋም undermine ማድረግ አይቻልም። በባለፈው ከፕሬዚደንት ትራምፕ የህዳሴ ግድብን አስመልክቶ ከሚናገሯቸው ንግግሮች ጋር አያይዤ ያነሳሁት ነገር አለ። እንዲሁም ደግሞ የእስራኤል መንግስት የጋዛ ነዋሪዎችን በኢትዮጵያ ለማስፈር ወይም ደግሞ በራፋ በኩል ለማስፈር እያደረገ ያለው እንቅስቃሴ በራፋ በኩል ለማስፈር ግብፅን ለማስገደድ በኢትዮጵያ እጅ ላይ ያለውን ሉገም መጠቀም ይፈልጋል። በኢትዮጵያ እጅ ላይ ያለውን ሉገም ለመጠቀም ደግሞ ኢትዮጵያ የራሷ የምታነሳቸው ጥያቄዎች አሏት። ስለዚህ ኢትዮጵያ diplomatically ም politically ም economically ም እየመነዘረች ልትጠቀምበት የምትችለው comfortable currency ዋ ነው የህዳሴ ግድብ። ሁለተኛው ብልጽግና እዚህ ውስጥ በመግለጫ ውስጥ ያነሳው ይህንን ነው። ሌላኛው የባህር በር የማግኘት ተፈጥሯዊ ታሪካዊ መብታችን ዓለም አቀፋዊ አድርገናል። የባህር በር ጥያቄያችንን በተመለከተ ቃል በቃል ነው እኛ ስንለው የነበረውን የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተናገሩት። በዚህ መድረክ ላይ አንደኛው የኢትዮጵያ ጉዳይ ኢትዮጵያ ባህር በር አልባ የሆነችው የቅኝ ግዛት ትሩፋት ነው። እንደ ኢትዮጵያ ያሉ ሀገሮችን landlocked አድርጎ ቅኝ ግዛት ከአፍሪካ ምድር ተወግዷል ማለት አይቻልም። Ideologically አለ ማለት ነው። የአፍሪካ ህብረት ቻርተር የኢትዮጵያን ጥቅም አላስጠበቀም፣ ደጋግሜ እንደምለው። ምክንያቱም ዳር ድንበሮችን በተመለከተ የቅኝ ግዛት ውሎች ተፈጻሚ ይደረጋሉ ነው የሚለው። ቅኝ ያልተገዛችው ኢትዮጵያ እንዴት በቅኝ ግዛት ውሎች ትዳኝበታለች? ስለዚህ አንደኛው በመግለጫ ውስጥ የሻዕቢያን ጋጣ ያስደነገጠው፣ ያስጮኸው፣ ተስፈኛ ውርንጭሎቹን ያንጫጫው የኢትዮጵያ የባህር በር ጥያቄ ዓለም አቀፋዊ አቋም ተይዞበታል። አሁን ሀገራት እጣፈንታቸው በባህር በር አልቦነት እንዳይወሰን የማድረግ እንቅስቃሴ አሁን የተባበሩት መንግስታት አቋም ሆኗል። ስለዚህ ከዚህ angle ም መታየት አለበት። የኢትዮጵያ የባህር በር ጥያቄ አሁን የኢትዮጵያ ጥያቄ ብቻ አይደለም። በዓለም ላይ ያሉ የተለያዩ ሀገራት landlocked የሆኑ ሀገራት ጥያቄ ነው። ከነዚህ ሀገራት በህዝብ ቁጥሯን በቆዳ ስፋቷም ትልቅ ከሚባሉት ሀገራት ተርታ ኢትዮጵያ ትቆጠራለች። እቺ ሀገር ዓለም አቀፋዊ በሆነ ኢፍትሐዊነት የባህር በር አልቦ ሆናለች፣ landlocked ሆናለች። ዓለም አቀፉ ማህበረሰብ እየተመለከተ፣ የተባበሩት መንግስታት እየተመለከተ፣ ስለዚህ ይሄንን ኢፍትሐዊነት rewrite ማድረግ ያስፈልጋል። By any means ነው። በማንኛውም መንገድ ማስተካከል ያስፈልጋል። Rectify ማድረግ ያስፈልጋል። በመግለጫ ውስጥ ሌላኛው የተነሳው ይሄ ነው። ፖለቲካችንን ማንነት ከሚያጫርተው ገበያ አውጥተነዋል ይላል። ሌላኛው በብልጽግና ውስጥ የብዙዎችን ቀልብ የሳበው የመግለጫው ክፍል ይሄ ነው። በተለያየ አካባቢ የወጡበትን ህዝብ በመግደል ድላቸውን የሚቆጥሩትን ከብሔራዊም ከብሔረሰባዊ ማንነታቸውም ነጥለናቸዋል። ለአማራ ህዝብ እየታገለ፣ ለአማራ ህዝብ ህልውና ነው የምታገለው የሚል ፋኖ የአማራ ህዝብ ላይ ነው የህልውና አደጋ የጋረጠው። የአማራ ህዝብን የገደለው፣ የአማራ ህፃናትን ወደ ትምህርት ቤት እንዳይሄዱ ያደረገው። ስለዚህ ብሔረሰባዊ ማንነት እንዳይኖራቸው ተደርጓል። አሁን የአማራ ህዝብ አሁን በየሚዲያው የአማራ ክልል ቴሌቪዥን ላይ ሄዳችሁ ማየት ትችላላችሁ። እንዴት ነው ህብረተሰቡ የሚያማርረው? አሁን እንዴት ነው ገበሬዎቹ የሚያማርሩት? እንዴት ነው እናቶች የሚያማርሩት? እንዴት ነው አባቶች የሚያማርሩት? በኦሮሚያ ክልል ውስጥ ያለው በኦሮሞ ህዝብ ላይ ያደረሰው በደል፣ ያደረሰው ግፍ፣ ያደረሰው ጭፍጨፋ፣ ያደረሰው ውድመት ኦሮማዊ ማንነቱን እያጣ ለመሄዱ ማሳያ ነው። Then ፖለቲካችን ማንነትን በማጫረት ነበር የሚታወቀው። ማንነትን በማጫረት፣ በማንነት ገበያ ላይ በመነገድ ነው የሚታወቀው። አዎ፣ ማንነቶች መከበር አለባቸው፣ መከባበርም ያስፈልጋል። ማንነትን ተገን አድርጎ የበግ ለምድ እየለበሱ ህዝብን እያስጨረሱ መሰረተ ልማትን እያወደሙ የትም መድረስ ግን አይቻልም። ስለዚህ አንደኛው የመግለጫው ክፍል ይሄ ነው። መፍትሄዎቹ ደጋግመን እኛ ስናነሳቸው የነበሩ ነገሮች ናቸው። Maybe ቋሚ የብሪጅ ሚዲያ ተከታታዮች ካስታወሳችሁ ለምሳሌ ከቀረቡት አምስትና ስድስት የመፍትሄ ሀሳቦች መካከል ሶስቱ ቃል በቃል የምንላቸው ነበሩ። የሰላም አማራጭን ለሚቀበሉ ሁሉ አስፈላጊውን ድጋፍ ማድረግ። እኛ ስንለው የነበረው ምንድን ነው? የሰላም አማራጭን ተቀብለው ለመንግስት የሰላም ጥሪ ምላሽ ሰጥተው ወደ ተሃድሶ ማዕከላት የሚገቡ አስፈላጊውን የተሃድሶ ስልጠና ተሰጥቷቸው፣ አስፈላጊው የማቋቋሚያ ድጋፍ ተደርጎላቸው ወደ መደበኛ ኑሯቸው እንዲመለሱ ከተደረገ ሌሎች በጫካና በበረሃ ያሉ ጓዶቻቸው እነሱን ተከትለው ይመጣሉ። ይሄ ድጋፍ ደግሞ ካልተደረገላቸው፣ በየተሃድሶ ማዕከላት ውስጥ የሚረሱ ከሆነ፣ በየተሃድሶ ማዕከላቱ የዕለት ጉርስ የማይቀርብላቸው ከሆነ፣ ተገቢው ስልጠና የማይሰጣቸው ከሆነ፣ ተገቢው የማቋቋሚያ ድጋፍ የማይደረግላቸው ከሆነ ደግሞ አይደለም ሌሎች ሊመጡ የመጡትም ይሄዳሉ ብለናል። አንደኛው ብልጽግና በመግለጫ ውስጥ ያስቀመጠው፣ አንደኛው በቁጥር አንድ ያስቀመጠው ይሄንን ነው። የሰላም ጥሪ አድርገን የሰላም ጥሪያችንን ተቀብለው አቤት ብለው የሚመጡ፣ ህዝብ የሚያቀርበውን የሰላም ጥሪ ተቀብለው የሚመጡ፣ መንግስት እነዚህን ተቀብሎ አስፈላጊውን ሁሉ ድጋፍ ያደርጋል ይላል። ይሄ ጋጣውን ይረብሸዋል። ሁለተኛው እኛ ስናነሳ የነበረው ተገቢውን መረጃ ለህዝብ በጊዜ በመስጠት ሐሰተኛ መረጃዎችን ማጋለጥ። ለምሳሌ ባለፈው ጅግጅጋ በነበረው መድረክ ላይ አንደኛው ያነሳሁት ነገር ይሄ ነው። Misinformation ኖችን፣ disinformation ኖችን መዋጋት የሚቻለው በማፈን ምናምን ላይ አይደለም። መንግስት አስፈላጊውን መረጃ በተገቢው ጊዜ ለህዝብ ማሳወቅ አለበት። ምክንያቱም እነዚህ በጋጣ ውስጥ ያሉ የሻዕቢያ በቅሎዎችና የበቅሎዎቹ ውርንጭሎች የመንግስት መረጃን በጊዜ አለመልቀቅን ተገን አድርገው የራሳቸውን መላምት ለህዝብ በመሸጥ ነው የሚተዳደሩት። ስለዚህ ይሄም ጋጣውን ይረብሸዋል። ሶስተኛ፣ ህዝቡን የሚያማርሩና የሚያንገላቱ የውስጥ ባንዳዎች ላይ እርምጃ መውሰድ የሚል ነው። ደጋግሜ ብያለሁ እዚህ ቤት ውስጥ በበረሃ ካለው ታጣቂ፣ በበረሃ ከሚርመጠመጠው ታጣቂ፣ በየጫካ ውስጥ ከሚሽለኮለከው ታጣቂ በላይ የከፋ ጉዳት በህዝብና በመንግስት ላይ እያደረሰ ያለው ብልጽግና በሚባል ጫካ ውስጥ፣ ብልጽግና በሚባል በረሃ ውስጥ የመሸጉ የብልጽግና ባለስልጣናት፣ ካድሬዎች፣ አባላት ናቸው። ይሄን ደጋግሜ ብያለሁ። ብልጽግና ራሱን ማጽዳት አለበት ብለናል። ጫካ ላሉት፣ በረሃ ላሉት የጉልበታቸው ምንጭ ብልጽግና ውስጥ የመሸገው ነው። በሁለት ቢላ የሚበላው ነው። ሁለት እግር አለኝ ብሎ ሁለት ዛፍ የሚወጣው፣ ከሁሉም ቦታ የሚያጠቃቅሰው ነው። እነዚህ ለጫካና በረሃ ላለው የጉልበቱ ምንጭ ናቸው። ቃል በቃል ከዚህ በፊት አንስቻቸዋለሁ። እነዚህ መጽሐፍ ቅዱስ ላይ እንዳለው የሳምሶን ጸጉሮች ናቸው። እነዚህን መላጨት ያስፈልጋል። ያ ጉልበት እንዲያጣ ከተፈለገ እነዚህ መላጨት ያስፈልጋል። አንዳንዴ ህዝብን የሚያማርሩ፣ ህዝብን የሚያንገላቱ፣ ህዝብን በምሬት መንግስት ላይ እንዲያምፅ የሚያነሳሱ፣ አንዳንዴ ደግሞ መንግስታዊ classified የሆኑ መረጃዎችን ሳይቀር ኃላፊነት ለማይሰማቸው፣ ብሔራዊ ጥቅምና ብሔራዊ ደህንነት ለማይገባቸው አካላት ጭምር የሚሸቅጡ፣ እንደ ስኳርና እንደ ሻይ ቅጠል የሚሸቅጡ ማለት ነው። ለእነዚህ ሆዳደሮች ላይ መንግስት እርምጃ መውሰድ አለበት እያልን ነበር። ብልጽግና ይሄንን ቃል በቃል አስቀምጦታል። ይሄም ጋጣውን ይረብሸዋል። ምክንያቱም የጉልበቱ ምንጭ የሆነው የሳምሶን ጸጉር የሆኑት ሊላጩ ነው። መላጨት ብቻ ሳይሆን ደግመው እንዳያድጉ ማድረግ ያስፈልጋል። እነዚህ ታጣቂዎች በበረሃና በጫካ ከመሸጉት በላይ effective የሆኑ ታጣቂዎች የመሸጉት ሁለት ቦታ ነው። አንደኛው ብልጽግና ፓርቲ ውስጥ ነው፣ እንዲሁም ደግሞ የመንግስት ቢሮክራሲ ውስጥ ነው። ሁለተኛው ደግሞ ህዝብ ውስጥ ነው የመሸጉት። ስለዚህ እነዚህ ሁለቱን ማጽዳት ያስፈልጋል። ህዝብ ውስጥ ያለው እንዴት ይጸዳል? ፓርቲ ውስጥ ያለው ሲጸዳ፣ መንግስት ቢሮክራሲ ውስጥ ያለው ሲጸዳ፣ ይሄኛው ጉልበቱ እየተሰለበ አብሮ ይጸዳል፣ ይከስማል። ይህ የጉልበቱ ምንጭ እዚህ ነው። በመንግስት መዋቅር ውስጥ፣ በመንግስት ቢሮክራሲ ውስጥ፣ በመንግስት ወታደራዊ ተቋማት ውስጥ፣ የደህንነት ተቋማት ውስጥ፣ የጸጥታ ተቋማት ውስጥ፣ በ civil servant ውስጥ፣ በጤና ጣቢያዎች ውስጥ፣ በትምህርት ቤቶች ውስጥ፣ በፓርቲ ውስጥም ጭምር የተሰገሰጉ ታጣቂዎች ናቸው የዛኛው ጉልበት ምንጭ። ስለዚህ እነዚህን አጸዳለሁ ስትል ጋጣው ይረበሻል። የበቅሎቹ ጋጣ ይረበሻል፣ ጫጫታ ይበዛበታል። ይሄ የሚጠበቅ ነው። ይሄው weekend ኡን ሙሉ ነው የሻዕቢያ ሚዲያዎች፣ የሻዕቢያ በቅሎዎች፣ ግልገል ውርንጭላዎችም ሳይቀሩ ሲንጫጩ ነው የቆዩት በአንድ መግለጫ። ምክንያቱም መግለጫው ነርቫቸውን ስለነካው ነው። አሁን ብልጽግና የቱ ጋር strike ማድረግ እንዳለበት identify አድርጓል። በመግለጫው ላይ ያስቀመጣቸውን እርምጃዎች ይወስዳል ወይ ነው ቀጣዩ ጥያቄ። ስለዚህ የብልጽግና መግለጫ እንግዲህ አንጫጫው የኢሳያስ በቅሎዎች ጋጣ እንዲሁም ደግሞ ተስፈኛ ውርንጭሎችን ያስጮኸው መግለጫ detail ኡ ይሄ ነው። ይህንን ካልን ከ bridge መተላለፊያ በኋላ ወደ ቀጣዩ አጀንዳ ደግሞ እናልፋለን። ሌላኛው በዛሬ የምንመለከተው እንግዲህ አጠር አድርገን ከምንመለከታቸው ሰሞኑን የታጣቂ ቡድኖች መግለጫ ጋጋታ እየተበራከተ ነው።
ለዛሬ የአማራ ፋኖ በጎጃም የሰጣቸውን መግለጫዎች በተወሰነ ደረጃ እናነሳለን። እንዲሁም ደግሞ የህገወጥ ተብሎ በምርጫ ቦርድ የተሰረዘው ህወሓት ሊቀመንበር ናቸው በሚባሉት በአቶ ደብረጽዮን ገብረ ሚካኤል የሚመራው መግለጫ ሰጥቷል። ስለዚህ በዚህ መግለጫዎች ውስጥ የተነሱ ነገሮችን አጠር አድርገን ለማየት እንሞክራለን። እንግዲህ የአማራ ፋኖ በጎጃም እንግዲህ ከሰሞኑ ይመስለኛል ከነሐሴ 1 ጀምሮ ከባህር ዳር ተነስቶ በደብረ ማርቆስ አዲስ አበባ የሚመጣውን መንገድ እንዲዘጋ የሚል መመሪያ አስተላልፌያለሁ ብሎ ነበር። ይህ መመሪያ ሙሉ ለሙሉ መተግበር አልቻለም። ስለዚህ አሁን አልተተገበረልኝም ከማለት ይልቅ፣ ሚሰማኝ አላገኘውም ከማለት ይልቅ፣ አቅም አጥቼ ማስፈጸም አልቻልኩም ከማለት ይልቅ፣ ባህር ዳርና ደብረ ማርቆስን የሚያገናኝ የሆነች ቦታ ላይ ድልድይ ስለተሰበረች፣ ጎርፍ ስለወሰዳት፣ በዛ ምክንያት ህዝቡ እንግልት እየደረሰበት ስለሆነ የአድርጌው የነበረውን ክልከላ አንስቻለሁ የሚል መግለጫ ዛሬ አውጥቷል። መጀመሪያ ማንን ለማንገላታት ተብሎ ነው ያ መግለጫ ወጣው? ከባህር ዳር በደብረ ማርቆስ አዲስ አበባ የሚመጣው መንገድ እንዲዘጋ ነው። ሙሉ ለሙሉ ከአምቡላንስ ውጪ ሙሉ ለሙሉ እንዲዘጋ ነበር ጥሪ ሲያስተላልፍ የነበረው። አሁን ለማንሳቱ ምክንያት የሆነው ደግሞ ከባህር ዳር ደብረ ማርቆስ የሚመጣ መንገድ ላይ ያለች ድልድይ በጎርፍ ስለተወሰደች ህዝቡ እንግልት እየደረሰበት ስለሆነ ክልከላዬን አንስቻለሁ ይላል። መጀመሪያም የከለከልከው መስመር maybe አማራጭ ወይም ደግሞ ይሄ በየመንደር ውስጥ ያለ route ሊሆን ይችላል። ዋናው መስመሩን ስትዘጋው የህዝብ እንግልት እንዳለ ይታወቃል። ስለዚህ ዋናው ያነሳበት ምክንያት የማስፈጸም አቅም እጦት፣ የመተግበር ፍላጎት በህዝቡ አለመኖር፣ መንግስት እንደዚህ አይነት ፋታ የሚሰጣችሁ አለመሆኑ ነው። ይህንን ለማስፈጸም ፋታም ይሰጣል። ስለዚህ አንደኛው መግለጫ ዛሬ ጠዋት የተመለከትኩት መግለጫ ይሄ ነው። ሁለተኛው ደግሞ ይመስለኛል ከቀናት በፊት የአማራ ፋኖ በጎጃም ብሎ ራሱን የሚጠራው በዘመነ ካሴ የሚመራው ቡድን በማስረሻ ሰጤና በፋንታሁን ሙሀቤ ሰራዊት ጥቃት ተሰንዝሮብናል፣ ይህንን ጥቃት መክተን የሚማረከውን ማርከን የሚመለሰውን መልሰናል፣ አሁንም የተበተነውን የማሰባሰብ ስራ እየሰራን ነው የሚል መግለጫ አውጥቷል። ደጋግመን ብለናል። በተለያዩ ሚዲያዎችም ላይ እየተነገረ ነው። አዲስ ኮምፓስ ላይ ሄዳችሁ ማየት ትችላላችሁ። ኢትዮ ሰላም ላይ ሄዳችሁ ማየት ትችላላችሁ። የእነዚህ ሰዎች ግጭት ምንድን ነው? የአማራ interest ነው ወይ የሚያጋጫቸው? የአማራ interest ነው ወይ የሚያጋድላቸው ብለን ብንጠይቅ አይደለም። የሚያጋድላቸው የስልጣን ጥማት ነው፣ የ ego ጉዳይ ነው። በየመንደሩ ይዟቸው የሚሽለኮለኩ መነኩሴዎች የሚሰጧቸው ትንቢት ነው። ሁሉም በየመንደሩ ሲሽለኮለክ በኪሱ ዘውድና አንድ መነኩሴ ይዞ ነው የሚዞረው፣ የሚቀባውን ማለት ነው። የእነዚህ ትንቢት ውጤት ነው የሚያጋድላቸው። እርስ በርስ የሚያታኩሳቸው ይሄ ነው። አሁን እርስ በርስ የሚያደርጉት ውጊያ እየካፋና እየከረፋ ስለመጣ ህዝብን በከፍተኛ ደረጃ ዋጋም እያስከፈለ ነው። ግን በከፍተኛ ደረጃ ደግሞ ከህዝብ በተከፋ ሁኔታ እርስ በእርሳቸው በመገዳደል ላይ ነው ያሉት። ስለዚህ ይሄ መንገድ ዝጉልኝ የሚለውን መመሪያ የሚያስፈጽምበት አቅም የለውም። ስለዚህ ሙሉ ለሙሉ ይህን መመሪያዬን አንስቻለሁ ያለው አንደኛው ምክንያት የእርስ በርስ ውጊያው ስላየለ ነው። የእርስ በርስ መጠላለፉ፣ የእርስ በርስ መዋጋቱ፣ የእርስ በርስ መገዳደሉ፣ የእርስ በርስ መተሳሰሩ ሺህ ግንባሮች ላይ ሺህ ዘብ ጦርነቶች አድርገ ሺህ ጦርነቶችን አሸንፈ ከአንድ በረሃ ሳትወጣ፣ ከአንድ ጫካ ሳትወጣ፣ አሁንም በበረሃ እንደ አጋንንት ከመርመጥመጥ በጫካ ውስጥ ከመሽሎክሎክ አልወጣህም። ይሄ ነው ዋናው ነው። ዛሬ ላይ መጥተህ በ2017 አጠናቅቀዋለሁ ያለው ከውን ጦርነት አሁንም 2017 ያለበት አይደለም፣ 2017 ስትጀምር የነበርክበት ቦታ ላይ አይደለም። Let alone በ2017 ልጨርሰው ይቅርና የነበርክበት ቦታ እንኳን አይደለም። ይህን ማወቅ ይህን መረዳት ከባድ አይደለም። ይህን ማወቅ ከባድ አይደለም። ቀላል ነገር ነው። ዛሬ ላይ መጥተህ ትላንትና ብዙ ሰዎች ሲቀልዱበት የነበረ አንድ መግለጫ አውጥቶ ነበር። የራሱን የአማራ ፋኖ በጎጃም ቃል አቀባይ ነኝ የሚለው ማርሸት ፀሐዩ የሚባል ሰው ጠቅላይ ሚኒስትሩ እንደዚህ አይነት ህመም ስለተገኘባቸው በ3 ዓመት በላይ እድሜ የላቸውም። ስለዚያው ዳርዳርታው በቃ 3 ዓመት ነች እንደምንም አድርገን እንታገስ። አንዳንዴ እውነቱን ለመናገር ታስቃላችሁ፣ ታናድዳላችሁ፣ ምን እንደምናደርጋችሁ ነው የተቸገር። ለዚህ ጭንቅላት ነው አሁን ወጣቶች የህይወት መስዋዕትነት የሚከፍሉት። በዚህ ጭንቅላት ለሚመራ ትግል ማለት ነው። የራሱን ህዝብ በመግደል ድል የሚል፣ የራሱን መሰረተ ልማት በማውደም ድል የሚል፣ የራሱ ህፃናትን ሳይቀር ሕክምና እንዳያገኙ በማድረግ ድል የሚል፣ እናት አባቱ ሕክምና እንዳያደርጉ በማድረጉ ድል የሚል፣ ይሄ ነው እንግዲህ አሁን የገጠመን። ራሱን እየገደለ ድል የሚል ማለት ነው። ራሱን እያደኸየ ራሱን እያደቀቀ ድል ነው የሚል። እና ዋናው መግለጫው የመግለጫዎቹ ጋጋታ የመጣው የእርስ በርስ ውጊያው ስለበዛባቸው ነው። ማ ከማ ተልእኮ ይቀበላል እንመጣበታለን። ሻዕቢያ ለህወሓት፣ ህወሓት ደግሞ ለፋኖች፣ በተለይ ራሱን የአማራ ፋኖ በጎጃም ለሚለው ኃይል መመሪያ ትሰጣለች። ይሄን አጥፋልኝ ትላለች፣ ዘምቶ ለማጥፋት ይሞክራሉ። ሁሉም ግን የሚሞክረው ራሱን የተሻለ የሻዕቢያ አሽከር፣ የሻዕቢያ ተመራጭ አሽከር ለማድረግ ነው የሚያስበው። ሲያድጉ መሆን የሚፈልጉት እንደዛ ነው። የሻዕቢያ ተመራጭ አሽከር መሆን ነው የሚፈልጉት። አሁን አሁን የኢትዮጵያ ስልጣን ላይ፣ ኢትዮጵያን የማስተዳደር ስልጣን ላይ መቀመጥ የሚባለው ነገር እንደማይሳካ ሲገባቸው አሁን ትልቁ ህልማቸው የሻዕቢያ ተመራጭ አሽከር፣ ለሻዕቢያ ምቹ የሆነ ጀርባን ለማከራየት ያላቸው ፍላጎትን ከተመለከትን የሚፎካከሩ ለተሻለ አሽከርነት ነው፣ ተመራጭ ለሆነ አሽከርነት ነው የሚፎካከሩት። የዚህ ፉክክር ማሳያ የአቶ እስክንድር ነጋ መልእክት ነው ለሻዕቢያ ሰዎች። በቃ እኛ የባህር በር ጥያቄ የለንም፣ ባህር በር የሌላት ኢትዮጵያን ተቀብለናል። እኛ የተሻልን አሽከር እንሆናችኋለን። እኛ ለእናንተ ምቾት የተሻለ ጀርባ አለን ልናከራያችሁ ምንችለው የሚል አቅርቧል። እነ ዘመነም ደግሞ ሌላ አማራጭ አቅርበዋል። ህወሓትም የራሱን እያደረገ ነው። ህወሓት አሁን ወደ ሻዕቢያ እልፍኝ አስከልካይ ሆኖ ቆሟል። ሁለት አማራጭ ነው ያላቸው የአማራ ፋኖ ብለው ራሳቸውን የሚጠሩ ኃይሎች ሁለት አማራጭ ነው ያላቸው። አንደኛው የህወሓትን እልፍኝ አስከልካይነት ተቀብሎ ለህወሓት በማደር የሻዕቢያ አሽከር መሆን፣ ሁለተኛው ደግሞ የሻዕቢያ የምንጊዜም ተመራጭ እልፍኝ አስከልካይና አሽከር በሆነው በአቶ አንዳርጋቸው ጽጌ በኩል መሄድ። አሁን የጎጃም ፋኖች የመረጡት የህወሓቱን መንገድ ነው። ከዛ angle መታየት አለበት። ዋናው የሰሞኑ ጫጫታቸው ምክንያት፣ የሰሞኑ የመግለጫ ጋጋታቸው ምክንያት ያረፈባቸው ዱላ የፈጠረባቸው ጩኸት ነው ለመሸፈን የሚያደርጉት ሙከራ ነው። በአንድ በኩል ብቻ አይደለም ዱላ እያረፈባቸው ያለው፣ ከመከላከያ ብቻ ሳይሆን እርስ በርስም ደግሞ ዱላ እርስ በርስ እየተደባደቡ ነው ያሉት አሁን። ስለዚህ ይሄም የአማራ ፋኖ መግለጫን በተመለከተ ያለው ነገር ይሄ ነው። ሌላኛው የህወሓት መግለጫ ነው። ህወሓት እንግዲህ በህገወጥ ተብሎ ከተሰረዘ በኋላ የተለያዩ መግለጫዎችን እያንጋጋ ነው። የህወሓት ሊቀመንበር ነኝ የሚሉትም ደብረጽዮን ገብረ ሚካኤልም ወጥተው ለሚዲያ ጋር መግለጫ ሰጥተዋል። በመግለጫ ውስጥ የተነሱ ጉዳዮች ሰፋ ያሉ ቢሆኑም ዋና ዋና የሆኑትን ነገሮች ብቻ እናንሳ። ህወሓት ጊዜያዊ አስተዳደሩና ሰራዊቱ በመግባባት እየሰራን ነው የሚል ነገር ያነሳሉ። ይሄ ከፕሪቶሪያ ስምምነት ጋር እንዴት ነው የሚገናኘው የሚለውን ማየት ያስፈልጋል። ሌላኛው ከእንግዲህ 360 ዲግሪ ከበባ ውስጥ አንገባም፣ አማራጭ አለን፣ በራሳችንን ችግራችንን መፍታት እንችላለን በሚል ንግግራቸው ውስጥ የተሸፈነው አንደኛው ሀቅ ምንድን ነው? የሻዕቢያ ከለላ አለን፣ የሻዕቢያ የመውጫ በር አለን፣ የመሸሻ በር አለን የሚል በሻዕቢያ የመተማመንና ላትን ውጭ የማሳደር ሙከራ ነው። ሻዕቢያ አይደለም እናንተን ከምንም ሊያስጥል ራሱንም ከምንም አያስጥል። ሌላኛው ተፈናቃዮችን በተመለከተ ህወሓት የያዘው አቋም ማሸግሸግ ነው። ከዚህ በፊት ደጋግመን አንስተኗል። ተፈናቃዮችን በተመለከተ ህወሓት እያራመደው ያለው አቋም ጸረ ፕሪቶሪያ አቋም ነው፣ ጸረ ሰላም አቋም ነው። ምክንያቱም የፕሪቶሪያ ስምምነት ተፈናቃዮችን ጉዳይ በተመለከተ የፌዴራል መንግስቱ የተፈናቀሉበት አካባቢ የሰላም ሁኔታ ምቹ ነው ብሎ ሲያምን ወደ ቀያቸው ይመልሳቸዋል ነው የሚለው። ህወሓት ደግሞ እነዚህን ተፈናቃዮች አግቶ ይዞ እንደ hostage ይዞ እኔ ካልተመለስኩ፣ ታጣቂዎቼ ካልተመለሱ ተፈናቃዮቹ አይመለሱም፣ በድንኳን ውስጥ የቀን ሐሩር የሌሊት ቁር ይፈራረቅባቸዋል፣ ዝናብና ፀሐይ ይፈራረቅባቸዋል እንጂ እኔ ካልተመለስኩ አይመለሱም። እኔም ደግሞ የምመለሰው ታጣቂዎችን ይዤ ነው። ይሄ ባልተሟላበት አይሆንም የሚል አቋም ይዞ ነበር።
አሁን strategic retreat የሚመስል ነገር አድርጓል። ዓላማው ግልጽ ነው። ያነሳቸውን ነገሮች ላንሳና ዓላማዎቹን ማንሳት ይችላሉ። አንደኛው ከ100,000 በላይ ከወራሪ ጋር ገብተው የተጋሩ መሬትና ቤት የዘረፉ ሰፋሪዎች ይውጡ። ከ100,000 በላይ ቤትና መሬታችንን የወረሩ ሰፋሪዎች አሉ፣ እነሱ ይውጡ። አንደኛው ቅድመ ሁኔታ ያስቀመጠው አሁን ይህንን ነው። ከአማራ ክልል የመጡ genocide የፈጸሙ ታጣቂዎች ይውጡ። ሁለተኛው ይሄ ነው። የአማራ አስተዳደር በወልቃይት አካባቢ ወይም ደግሞ በምዕራብ ትግራይ ብለው በሚጠሩት አካባቢ ላይ ያለው የአማራ አስተዳደር ይውጣ። አራተኛው ለተፈናቃዮች የማቋቋሚያ እርዳታ ገንዘብና ቁሳቁስ ድጋፍ ይደረግ። ከነዚህ ውስጥ ሶስቱ የመጀመሪያዎቹ ከተፈጸሙ ተፈናቃዮች እንዲመለሱ እናደርጋለን። ሌላው ባይደርም ይፈታል። እኛ ባንመለስም ታጣቂዎቹ ባይመለሱም ተፈናቃዮቹ እነዚህ ነገሮች ከተመለሱ ወይም ደግሞ ከተተገበሩ ይመለሳሉ የሚል ነው አሁን ደብረጽዮን የተናገሩት። ይሄ ምን ማለት ነው? ምንድነው consequence ኡ? የፌዴራል መንግስቱ እዚህ ውስጥ እጁን ቢያስገባ ምንድነው consequence ኡ? በአንድ በኩል ከአማራ ክልል የመጡ genocide የፈጸሙ ታጣቂዎች ውጡ ማለት ሙሉ ለሙሉ በዛ አካባቢ ላይ የተከዜ ዘብ ተብሎ የተደራጀ የታጠቀ ቡድን አለ። ህወሓቶች ምዕራብ ትግራይ በሚሉት አካባቢ ላይ የማንነትም የመሬት ባለቤትነት ጥያቄም አለን፣ የወሰን ጥያቄም የማንነት ጥያቄም አለን የሚል ቡድን አለ እዛ አካባቢ ላይ። በግፍ ከዛ አካባቢ ተፈናቅለናል የሚሉ ሰዎች በዛ አካባቢ ላይ ተመልሶ ሰፍረዋል። እነዚህ ታጣቂዎቹም ራሳቸውን ከህወሓት ዳግመኛ ጥቃት ለመከላከል የተደራጁ፣ ትላንትና ህወሓት ስልጣን ላይ በነበረበት ጊዜ በግፍ ያባረራቸው ነዋሪዎችም ወደ ቀያቸው የተመለሱ አሉ። እነዚህ ሰዎችን ስታባረራቸው የት ነው የሚሄዱት? እነዚህ ሰዎች ወደ ምንድን ነው የሚቀላቀሉት እነዚህ ታጣቂዎች? ስለዚህ ህወሓት አሁን ምንድን ነው ለሻዕቢያም ለፋኖችም ውለታ መዋል ነው የፈለገው። አንደኛው ሻዕቢያ በዛ አካባቢ ላይ የሚያደርገውን እንቅስቃሴ ያስተጓጉሉብኛል ብሎ ከሚያስባቸው አንደኛው የተከዜ ዘብ ተብሎ የተደራጀ ኃይል አለ። ይሄ ኃይል ከፌዴራል መንግስቱ ጎን ይቆማል በማንኛውም ሁኔታ ህወሓት ጥቃት ብትሰነዝርም ሻዕቢያዎች እንቅስቃሴ ቢያደርጉ። ሌላኛው ስጋታቸው ህወሓት እንቅስቃሴ ብታደርግ ወደ ወልቃይትና አካባቢው በእስክንድር ነጋ የሚመራው ፋኖም ጥቃት ሊሰነዝር ይችላል፣ ከመንግስት ጎን ቆሞ ሊዋጋ ይችላል የሚል ስጋት አለባቸው። ስለዚህ ሁለቱንም ስጋት አሁን በሁለት ስትራቴጂ ነው ማምከን የፈለጉት። አንደኛው እነዘመነ የእስክንድር የሚመራውን ፋኖ ቡድን እንዲያጠፉ ማድረግ፣ ህወሓት ደግሞ ጤናማ የሚመስሉ ቅድመ ሁኔታዎችን ለፌዴራል መንግስቱ በማስቀመጥ ፌዴራል መንግስቱ ከዛ አካባቢ ታጣቂዎቹንና እዛ አካባቢ ላይ የመጡትን ከዚህ ቀደም በህወሓት ግፍ የተሰደዱትን ሰዎች ከዛ አካባቢ ገሸሽ በማድረግ በሚፈጥረው ብሶት እነዚህ ታጣቂዎች ወደ እነዘመነ ጎራ እንዲሄዱ፣ እነዚህ ታጣቂዎች በፌዴራል መንግስቱ ላይ እንዲያምፁ፣ እነዚህ ታጣቂዎች ወደ ሻዕቢያ እንዲሄዱ፣ ይሄ ነው calculate የተደረገው። በዚህ ውስጥ ግን ተሸፍኖ ማለፍ የሌለባቸው ቅድመ ሁኔታዎች አሉ፣ ሀቆች አሉ። አንደኛው አሁን ከምዕራብ ትግራይ ተብሎ ከሚጠራው ወይም ደግሞ ሰሜን ጎንደር ከሚባለው አካባቢ ላይ የተፈናቀሉ ተጋሮች ቤትና ንብረታቸውን የያዙ ሰዎች ካሉ ከቤትና ንብረታቸው ለቀው መውጣት አለባቸው። ያልሰሩት ቤት ላይ መኖር ተገቢ አይደለም፣ ልክም አይደለም፣ ትክክልም አይደለም። ከዛ ውጪ ባለ ሁኔታ ላይ ግን የታጠቀው ኃይል ከዛ የሚነሳበት ምክንያት የለም። በሚመጡ ተጋሮች ላይ ምንም አይነት ስጋት በማይፈጥርበት ሁኔታ ላይ መቀመጥ አለበት። አሁን በዛ አካባቢ ላይ የሰፈረው ከዚህ በፊት ከህወሓት ጋር በነበረ ጸብ ከዛ አካባቢ ሸሽቶ የነበሩ አሁን አካባቢውን የማንነት ጥያቄ ያላቸው ኃይሎች ሲቆጣጠሩት ወደ ቀዬው የተመለሰ ከዛ አካባቢ ነቅሎ ሊወጣል አይችልም። ትክክል አይደለም። ስለዚህ ይሄ መታወቅ አለበት። ህወሓት አሁን በተፈናቃዮች ስም በተፈናቃዮች ካባ ሸፍኖ አመራሩንም ታጣቂውንም ማስገባት ነው የሚፈልገው። በመቶ ሺዎች የሚቆጠሩ የሚለው ለዛ ነው። በሚሊዮኖች የሚቆጠሩ የሚለው ለዛ ነው። የራሱን የዲሞግራፊውን መቀየር የሚያስችለውን ቁጥር ታጣቂዎችንም አካቶበት፣ የፖለቲካ መሪዎችንም አካቶበት፣ ተፈናቃዮችንም አካቶ አብሮ ማምጣት ነው የፈለገው። ትላንትና አመራሮቼ ካልገቡ፣ ታጣቂዎቼ ካልገቡ ተፈናቃዮች አይገቡም ሲል የነበረው ህወሓት አሁን ምንድነው በተፈናቃዮች ስም አመራሮቹንም ታጣቂዎቹንም አንድ ላይ ማምጣት ነው የፈለገው። በመግለጫቸው ውስጥ ያነሱት አንደኛው በስም ዝርዝር መዝግቡ ተብለን ነበር፣ ምዝገባችንን ጨርሰናል ነው የሚለው። በተመዘገቡት ውስጥ ታጣቂዎች አሉበት። በተመዘገበው ውስጥ የህወሓት አመራሮች አሉበት። እዛ አካባቢ ላይ መጥተው administration establish ማድረግ የሚችሉ ማለት ነው። እዛ አካባቢ መጥተው የትጥቅ እንቅስቃሴ ማድረግ የሚችሉ ማለት ነው። ስለዚህ ህወሓት አንደኛው ያነሳው በመግለጫ ውስጥ ይህንን ነው። ሁለተኛው ሪፎርምን በተመለከተ ያነሳው ነገር ነው ትንሽ አስገራሚ የሆነው። ድርጅቱ ሪፎርም ለማድረግ ጥናት አካሂዷል ይላል። በቆየው ፕሮግራሙ መቀጠል አይችልም። ይህ ሪፎርም ሰነድ በአስቸኳይ ጉባኤ ጸድቆ ድርጅቱ ይታደሳል የሚል መግለጫ ውስጥ ተካቷል። እንግዲህ አቶ ደብረጽዮን ይህንን ሲሉ እንግዲህ ህወሓት ሪፎርም ማድረግ አለበት የሚሉ ኃይሎችን ከዚህ በፊት ሲያጸዱ ነበር። ህወሓት ራሱን ማስተካከል አለበት ሲባል ከዚህ በፊት ከፍተኛ ተቃውሞ አንስተው ያስሩ፣ ያገሉ፣ ያባርሩ ነበር። አሁን እነሱ በሚመስላቸው ደረጃ ሪፎርም አድርገናል፣ ሪፎርም ለማድረግ ጥናት ጨርሰናል፣ ሰነድ አዘጋጅተናል። ይህንን ሰነድ በአስቸኳይ ጉባኤ ጠርተን እናጸድቃለን፣ ከዛ በኋላ ድርጅቱ እናድሳለን የሚል ንግግር ተናግረዋል በዚህ መግለጫቸው ውስጥ። ሌላኛው የደቡብ ዞንን ጉዳይ በተመለከተ ያነሱት አስቂኝ ነገር ነው። ቃል በቃል ደቡብ ዞንን በተመለከተ ችግሩ የህዝቡ ሳይሆን ለጊዜያዊ አስተዳደሩ አልታዘዝም ያለው የአስተዳደሩ ጉዳይ ነው፣ የዞኑ አስተዳደር ጉዳይ ነው ይላሉ። የህዝቡ አይደለም። ወጥቶ የተቃወማችሁ ማን ነው? በጥይት ስደበድቡት የነበረው ማንን ነው? አስተዳደሩን ነው? ህዝቡን ነው? ይህም ብቻ ራሳችሁ መጠየቅ በቂ ነው። ሌላኛው አስቂኙ ነገር በህዝቡ ላይ በደል ያደርሳል፣ ይሄ የዞን አስተዳደር በህዝቡ ላይ በደል ያደርሳል ይላሉ አቶ ደብረጽዮን። በህዝቡ ላይ በደል ያደርሳል። በህዝቡ ላይ በደል የሚያደርስ የዞን አስተዳደርን ለመከላከል ነው ህዝቡ የህይወት መስዋዕትነት የከፈለው፣ የአካል መስዋዕትነት የከፈለው፣ ደሙን ያፈሰሰው። አንዳንድ የሚመስል ነገር እንኳን ለመናገር ብትሞክሩ ጥሩ ነው። በህዝቡ ላይ በደል ያደርሳል፣ ብልጽግና ይግባ ይላል የሚል ነው ሲናገሩ የነበረው። ህዝቡ ወጥቶ በአደባባይ እናንተ ያባረሯችሁትን አስተዳደር የመለሰው እኮ ያ ህዝብ ነው። እናንተ ዛሬ በደል ፈጽሞበታል የምትሉትን አስተዳደር የመለሰው በደል ተፈጽሞበታል የምትሉት ህዝብ እኮ ነው። በህይወት መስዋዕትነት፣ በአካል መስዋዕትነት ደሙን አፍሶ አጥንቱን ከስክሶ ነው የመለሰው። ይቀጥላሉ። የደቡባዊ ምስራቅ አስተዳደርንም ይከለሳል የሚል ንግግር ይናገራሉ። በደቡብ አካባቢ ያለችዋም እንቅስቃሴ፣ በደቡብ ምስራቅ ያለችዋም እንቅስቃሴ የሻዕቢያ ተልእኮ ውጤት የሆነች እንቅስቃሴ ነች። ቀድመን ነው ይህን የተናገርነው። እዚህ ሚዲያ ላይ ደጋግመን አንስተናታል። በደቡብና ደቡብ ምስራቅ አካባቢ የምትደረገው እንቅስቃሴ ወደ አፋር ክልል ለማዛመትና በአፋር ክልል በኩል በኢትዮ ጅቡቲን መስመር ለመቁረጥ ሀሳብ ያለው የሻዕቢያ ስትራቴጂ አካል ነው። ይሄ የሻዕቢያ ስትራቴጂ ብቻ ሳይሆን በካይሮ በኩል ለጅቡቲ ተነግሮ የነበረ ስትራቴጂ ነው። ጅቡቲ ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ወደ ኢትዮጵያ የሚገቡ የጦር መሳሪያዎች በወደቧ በኩል እንዳይገቡ እንድትከለክል። ስለዚህ ኢትዮጵያና ኤርትራ ወደ ጦርነት ከመግባታቸው በፊት በህወሓትና በህወሓት አሽከሮች እና በታጣቂዎቻቸው ተገን ተደርጎ ወደ ደቡብና ደቡብ ምስራቅ ትግራይ በሚባል ዘመቻ ወደ አፋር በመንቀሳቀስ በዛውም TPLF ን የመምታት ከዛም ደግሞ የኢትዮጵያ ጉሮሮ የሆነውን የመቁረጥ ስትራቴጂ ነው መከተል የተፈለገው። ይሄ የትግራይ ህዝብ ዓላማ አይደለም። ይሄ የአማራ ህዝብ ዓላማ አይደለም። ይሄ የሻዕቢያ ፍላጎትን ለማሳካት የሚደረግ ርብርብ ነው። ከዛ angle መታየት አለበት። ሌላኛው እንግዲህ የአቶ ልደቱ አብሮነት የሚዲያዎች ጉባኤ አካሂዷል። የምክክር መድረክ አካሂዷል። ለህልውና ትግሉ ስኬት የመገናኛ ብዙሃን ሚና በሚል እዚህ ላይ ብዙ መቆየት አልፈልግም። ብዙ ነገሮች ተነስተዋል። ብዙ አከራካሪ፣ እውነትም ሚዲያዎቹ እዚህ ውስጥ መግባት ነበረባቸው ወይ፣ የሚዲያዎቹ ሚና ምን መሆን ነበረበት የሚለውን ማንሳት ይቻላል። ለእኔ ከአርስቱ ለመነሳት ያህል ለህልውና ትግሉ ስኬት የመገናኛ ብዙሃኑ ሚና የሚለው ለማ ህልውና ነው? እውነት ነው። የህልውና አደጋ የተጋረጠበት አለ። የህልውና አደጋ የተጋረጠበት አለ። በተለይ በአቶ ልደቱ አያሌውና በዙሪያቸው እየተሰባሰቡ ያሉ ፖለቲከኞች ላይ የህልውና አደጋ ተጋርጧል። የመጨረሻ እስትንፋሳቸው እስከ ቀጣዩ ምርጫ ድረስ ነች። ያ ምርጫ ከተካሄደ በኋላ ህልውና እንደማይኖራቸው ያውቃሉ።
ከቀጣዩ ምርጫ በፊት አስፈላጊውን ሁሉ ርብርብ፣ አስፈላጊውን የሆነ ሁሉ ህዝባዊ እምቢተኝነት የሚሉትን ነገር ሁሉ መቀስቀስ ይፈልጋሉ። Then ይህን የእነሱን ቅስቀሳ የሚያራግቡላቸው ሚዲያ ይፈልጋሉ። በሚዲያ ውስጥ የተወሰነ አማካይ የሆነ ሀሳቦች ሲያራምዱ የነበሩ የሚዲያ ባለሙያዎች አይቻሉ። የህልውና ትግል ማለት ምንድን ነው ምናምን የሚል ጥያቄ ሲያነሱ የነበረው። ዋናው መሰረታዊ ነገር ግን ለእኔ ሚዲያዎቹ ትክክለኛው ድርሻቸው መሆን ያለበት ውግንና ይዘው ሳይሆን፣ ያው እዚህ ሀገር ላይ አብዛኛው ሚዲያ የትግል ሚዲያ ነው። ባለቤት አለው፣ ዓላማ አለው፣ የሚደግፈው ትግል አለ፣ narrate ማድረግ የሚፈልገው ትርክት አለ፣ ማንበር የሚፈልገው ትርክት አለ፣ ስልጣን ላይ ማውጣት የሚፈልገው ቡድን አለ። ስለዚህ ሁሉም ሚዲያዎች የየራሳቸው ይህን አቋም ይዘው ስለሚራመዱ፣ ስለሚንቀሳቀሱ የአብሮነት ውስጥ የተሰባሰቡ ኃይሎች በጠቅላላ ሚዲያዎቻቸውን ነው ያዋጡት። አሁን በዚህ መድረክ ላይ አንዳንዶች ገለልተኛ የሚመስል ነገር ለማራመድ፣ አንዳንዶች ደግሞ ሙሉ ለሙሉ የፖለቲካ ፓርቲ ስራን መስራት የሚፈልጉም አሉ። ለምሳሌ አንዱ አቅራቢ በዚህ ውስጥ ያቀረባቸው ነገሮች ትንሽ የሚገርሙ ናቸው። ምን ልናደርግ እንችላለን ለትግሉ፣ ለህልውና ትግሉ ምን ልናደርግ እንችላለን ለሚለው የትርክት የበላይነት ለመያዝ ልናግዝ እንችላለን። ሀብት በማሰባሰብ ልናግዝ እንችላለን። ተቃዋሚዎችን በማገናኘት ልናግዝ እንችላለን። ለህዝባዊ እምቢተኝነት ሽፋን በመስጠት ልናግዝ እንችላለን። Theory ዎችን ወይም ደግሞ idea ዎችን frame በማድረግ ልናግዝ እንችላለን። ከኛ ዓላማ ጋር የማይናበቡ issue ዎች ፕሮግራሞች ላይ ከቀረቡ ያንን የመከርከም ስራ ልንሰራ እንችላለን። አንድነትን የሚሸረሽሩ ሀሳቦች ካሉ ያንን የመከርከም ስራ ልንሰራ እንችላለን። አንድነትን የሚያጎሉ ነገሮች ላይ ትኩረት አድርገን ልንሰራ እንችላለን። ፖለቲከኞች achievable ያልሆኑ ወይም መከፋፈል ሊያመጡ የሚችሉ ሀሳቦችን ቢያመጡ ሚዲያዎች ይህንን ሴንሰር በማድረግ ለህዝቡ አንድነትን የሚያጎሉ ነገሮች ላይ ብቻ ትኩረት አድርገው መስራት ይችላሉ። የመንግስትን ትርክት መስበር እንችላለን። አማራጭ ትርክት መፍጠር እንችላለን የሚል ነገሮች አንስተዋል። Interesting point ነው ያገኘሁበት። ለምሳሌ ጋዜጠኛ ርዕዮት ዓለሙ ያነሳችው ነው። በብሔራዊ ጥቅም ላይ ለገዢው ልሳናት ጋር ከገዢው ልሳናት ከሆኑ ሚዲያዎችም ጋር ቢሆን አብሮ መስራት ያስፈልገናል የሚል ነገር ተናግራለች። ለአብዛኞቹ ይህ አይዋጥላቸው። ለእነሱ ብሔራዊ ጥቅም የሚባል የለም። እዚሁ ፕሮግራም ላይ ርዕዮት ያነሳቻቸው አንዳንድ ነገሮች ከምንታገለው በምን ያህል የተሻልን ነን፣ የጥላቻ ንግግርን በማስፋፋት ላይ ያለን ድርሻስ ምን ያህል ልዩነት አለን የሚል ነገር አንስታለች። አብዛኞቹ ግን እዛው እንዴት የህልውና ትግሉን መደገፍ እንችላለን፣ እንዴት ማወሳሰብ እንችላለን፣ እንዴት ወደ ህዝባዊ አመፅ መቀየር እንችላለን፣ እንዴት ህዝባዊ አመፅ ማቀጣጠል እንችላለን የሚለው ላይ ነው ሲራገብ የነበረው። ለእኔ ብዙም ውጤታማ የሆነ ውይይት ነበር ለማለት አልችልም። ግን ያው ውጤቱን መስፈር የሚጠበቅባቸው ያቀናጁት አቶ ልደቱ አያሌው ናቸው። እሳቸው ውጤታማ ነው ካሉ እንግዲህ ውጤታማ ነው ብለን ለመቀበል ብዙ ችግር የለብንም። እንግዲህ ወደ መጨረሻውና ትንሽ ሰፋ አድርገን ወደምንመለከተው አጀንዳ እናልፋለን። የሻዕቢያው እልፍኝ አስከልካይ አንዳርጋቸው ጽጌ በሻዕቢያ ሚዲያ ላይ ከሻዕቢያው አምባሳደር ግርማይ ኃይሌ ጋር ያደረጉት ቆይታ አለ። እሳቸው በዚህ ቆይታቸው አንድ ሚና ተወጥተዋል። ኢትዮጵያን የማዋረድ፣ ኢትዮጵያን የማሳነስ፣ ኢትዮጵያን የበዳይነት ዕዳ ተሸካሚ የማድረግ ሚናቸውን ለመወጣት ያደረጉትን ነገር maybe በቪዲዮዎች እያስደገፈን ስለምናቀርበው እጅግ አስደንጋጭ ነው። እውነቱን ለመናገር አንድ ሰው በዚህ ደረጃ ጀርባውን ለማከራየት፣ በዚህ ደረጃ ጭንቅላቱን ለማከራየት፣ በዚህ ደረጃ ሁለ ነገሩን ለማከራየት ይፈቅዳሉ የሚያስብሉ ነገሮች ናቸው። ለምሳሌ የኢትዮጵያና የኤርትራን ግንኙነት በተመለከተ ወደ ኮንፌዴሬሽን ወይም ወደ ፌዴሬሽን ሊያመሩ ይችላሉ የሚሉ የተለያዩ ሰዎች ጥያቄ አለ የሚል ነገር ተነስቶ ለእኔ የሻዕቢያው አምባሳደር አቶ ግርማይ የፈለገውን ቢል የራሱን national interest ለማስጠበቅ ሲል ነው። ለምሳሌ የኤርትራ ጥያቄ colonial ጥያቄ ነው የሚል ነገር አንስቷል። አቶ አንዳርጋቸውም የሚጋሩት ጥያቄ እንደሆነ በጭንቅላታቸውን በማነቃነቅም ቢሆን ደግፈዋል። ወንድማማቾች ነን እህትማማቾች ነን የሚባለው ዝም ብሎ ወሬ ነው የሚል ነገር አንስቷል አምባሳደሩ። ይሄን ማለት የሚያስደፍር ቢያንስ ቢያንስ የ national interest ኡን ማስጠበቅ ከቻለ ማለት ይችላል እሱ። አቶ አንዳርጋቸው ግን በኢትዮጵያ እንደተበደለ፣ በኢትዮጵያ ብዙ ጫናዎች እንደተደረጉበት፣ ኢትዮጵያ የኤርትራ ሕዝብ አሁን ላለበት ደረጃ ኢትዮጵያ ተጠያቂ እንደምትሆን አድርጎ ያቀረቡትን ንግግር ግን ሲሰማ እውነቱን ለመናገር ይቀፋል። ኤርትራ ላይ unjust የሆነ ነገር እየተካሄደ መሆኑን ለኢትዮጵያ ሕዝብ ማስረዳትና ከኤርትራ ጎን እንዲቆም ማድረግ ይገባናል ይላሉ። የኤርትራ መንግስት መርሁ human dignity ን ማስጠበቅ ነው ይላሉ፣ ሰብአዊ ክብርን።
በውጭ ኃይሎች ዜጎቿ መዋረድ የለባትም የሚል አቋም አለው። ይህንን የቀጠናው አመለካከት እናድርገው ብሎ የሚሄድ መንግስት ነው የኤርትራ መንግስት። Maybe በቪዲዮ ተመልከቱት የሚሉትን ነገር።
ይሄ በተከታታይነት በኤርትራ ላይ ሲደርስ የነበረ ነገር አሁንም በአብይ አህመድ ጊዜ ተመሳሳይ በሆነ ተላላኪነት እየቀጠለ ያለ ነገር ነው። ይሄንን እንዴት እናስቁመው? Unjust የሆነ ነገር እየተካሄደ አይደለም ወይ? Just በሆነ የሆነ ጉዳይ ይዞ የሚቆም ማንኛውም ኢትዮጵያዊ ይህንን unjust የሆነ ጠቅላላ ነገር መረዳት ይችላል ወይ ነው። እና ይህንን ማስረዳትና ኢትዮጵያውያን ከኤርትራ ሕዝብ ጎን እንዲቆሙ የማድረግ ስራ ነው አሁን የሚቀድመው ለእኔ። Not only that፣ በኤርትራ በኩል ደግሞ እኔ ባለኝ መረጃ በተከታታይ የኤርትራ መንግስትም ህዝቡንም የማግኘት እድል ስላለኝ በትብብር፣ በመቀራረብ፣ በ cooperation፣ በቃል ደረጃ መልካም ጉርብትና ነው የሚለው፣ in fact የሻዕቢያ አቋም good neighborhood የሚል ነገር ነው ያለው። እና በዛ ላይ የተመሰረተ ለሁሉም የሚጠቅም ግንኙነት ለመፍጠር በጣም ስር የሰደደ የቆየ ፖሊሲ ነው። Not only ከኢትዮጵያ ጋር አይደለም፣ በአፍሪካ ቀንድ ካሉት ሀገራት ጋር አንዱ አንዱን እየጎተተ፣ አንዱ አንዱን sabotage እየሰራ፣ አንዱ የሌላ ሀገር ተላላኪና ጉዳይ አስፈጻሚ እየሆነ፣ በተለያየ ምክንያት እነዚህ ደግሞ በየሀገሩ የሚገኘውን elite የገዛ ህዝቡን እየዘረፉ በየፈረንጅ ሀገሩ ሀብት እንዲያከማቹ የሚያደርግ እና ለውጭ ሰዎች dependent የሚያደርጋቸው አሰራር፣ አደረጃጀት፣ እነዚህ እነዚህ ነገሮች መርምሮ ወደ ተቀራረበ የሆነ የተደጋገፈና ቅድም የገለጽኩትን በኤርትራና በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ያለውን የህዝቡን ድህነት የመቅረፍ፣ dignity ውን፣ human dignity ውን የመመለስ፣ that's what ኤርትራ ከሌሎቹ በተለየ መንገድ የምትመለከተው ያለው። Economically ባታድግም ከ human dignity ጋራ ግን በምንም አይነት መንገድ ሌሎች አፍሪካ ሀገሮች ውስጥ፣ ምስራቅ አፍሪካ ሀገሮች ውስጥ ያለ አይነት ግን በውጭ ኃይሎች የመዋረድ ነገር ኤርትራ ውስጥ የለም። ይሄንን የቀጠናው አመለካከት እናድርገው የሚል አቋም ይዞ የሚሄድ ነው። ስለዚህ በሌላ በኩል በኢትዮጵያ መንግስት በኩል ሲሰራ የነበረ አሻጥር በተመሳሳይ መንገድ በኤርትራ በኩል ሲሰራ የነበረ ነው ብሎ መከራከሪያ ለማቅረብ በጣም አስቸጋሪ ነው። ስለዚህ ነው እኔ ከኤርትራ አሁን ባለንበት ሁኔታ ይሄንን ህዝብ እንዲረዳ ማድረግ ይጠይቀናል እና ይሄንን አስረድተን በተላላኪነት እያሰፈሰፈ የመጣውን የጦርነት ዳመና የኢትዮጵያ ህዝብ no እንዲለው ማድረግ አለብን ነው የኔ አቋም የነበረው። እና practical የሆነው realistic የሆነው አቋም ይሄ ነው። በኤርትራ ላይ የሚደረግ የትኛውም ጥቃት እንዲህ አይነቱ ቀጠናውን ወደ ፈውስ ሊወስድ የሚችለውን አመለካከት ለመግደል የሚደረግ ጥረት ስለሆነ የምስራቅ አፍሪካ የኢትዮጵያ በሙሉ ህዝብ ይሄንን ነቅቶ ኤርትራን defend ማድረግ አለበት እስከ ማለት ድረስ ነው የሚሄደው ያለው።
የኢትዮጵያ የባህር በር ጥያቄንም ማንኛውንም ነገር የተላላኪነት ጥያቄ ነው የሚል ነገር ነው የሚያነሱት እሳቸው። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ጦርነቱ የኢትዮጵያ ተላላኪነት ውጤት ነው ብለው ነው የሚያቀርቡት። በኤርትራ ላይ የሚደረግ ጫና የቀጠናውን ተስፋ ለመግደል ስለሆነ ሁሉም የቀጠናው ሀገራት ሊረባረቡና ሊከላከሉላት ይገባል ነው የሚሉት። እንግዲህ አቶ አንዳርጋቸው በኤርትራ ላይ የሚደረግ ማንኛውንም ጫና የመከላከል የሞራል ግዴታ የአማራ ሕዝብ አለበት ይሉ የነበሩ ሰው ናቸው። የአማራ ሕዝብ ህልውናውን ማስጠበቅ ከፈለገ የኤርትራን ህልውና ማስጠበቅ አለበት። ለኤርትራ ሕዝብ ህልውና የህይወትም የአካልም የደምም የአጥንትም ዋጋ መክፈል አለበት ይሉ የነበሩ ሰው ናቸው። ዛሬ ደግሞ ያንኑ አስፍተው የቀጠናው ሀገራትም ጭምር ሊረባረቡ ይገባል ይላሉ። ኤርትራ ላይ የሚደረግ ጫና የቀጠናውን ተስፋ ለመግደል። እውነቱን ለመናገር በዚህ ውስጥ የምንመለከተው ኢትዮጵያ በኤርትራ ጉዳይ ላይ የበዳይነት ጫና ኢትዮጵያውያን ላይ ለመፍጠር የሚደረግ ርብርብ ነው። To be honest፣ ግልጽ አድርጎ መናገር ስለሚያስፈልግ ማለት ነው። ምንም አይነት የበዳይነት ስሜት በኢትዮጵያም ሆነ በኢትዮጵያውያን ላይ፣ በኤርትራውያን ላይ አድርገናል የምንለው ነገር የለም። We did everything። በ domain ኣችንም at our disposal ያለ ነገርም ያስቀረነው ነገር የለም። ኤርትራውያንን ከኛ ጋር በጥሩ መልካም ጉርብትና እንዲኖሩ አሁን ብልጽግና ስልጣን ላይ ከወጣበት ጊዜ ጀምሮ አይደለም፣ ኤርትራ ከተገነጠለችበት ጊዜ ጀምሮ የኢትዮጵያን የመንግስት ስልጣን የተቆጣጠሩት የህወሓት ሰዎች ለኤርትራ መንግስትና ለኤርትራ ሀገር ያላደረጉት ነገር የለም። ወደብ ላይ ያለ የግለሰብ ሀብት ሳይቀር እንዲወርሱ ነው የተደረጉት። በኢትዮጵያ ገበያ ውስጥ ገብተው እንደፈለጉ እንዲሸቅጡ ነው የተደረጉት። የውጭ ምንዛሬ እንዲቸረችሩ ነው የተደረጉት። ከኢትዮጵያ የሚጋዝ ቡናን ኤክስፖርት በማድረግ ቀዳሚ እንዲሆኑ ነው የተደረጉት። Everything in our domain ነው የተደረገላቸው። Everything at our disposal ነው የተደረገላቸው። የጦር መሳሪያ ድጋፎች ሲደረጉ ነበር። በተለይ የሀኒሽ ደሴቶች አካባቢ ላይ ጥቃት ስትሰነዝር፣ በተለይ እዚህ አፋሮች አካባቢ ላይ ጥቃት ስትሰነዝር የመካናይዝድ ጦር ድጋፍ ነበር ሲደረግላቸው ነበር እስከ ጦርነቱ ጊዜ ድረስ። ጦርነቱም የሻዕቢያ እብሪት ውጤት ነው ያ ጦርነት። ስለዚህ we don't owe any apology for the Eritrean or for the Eritrean government። እውነቱን ለመናገር አሁንም ድረስ የኢትዮጵያ መንግስት ለኤርትራ መንግስት ማድረግ የሚገባውን ያልተቆጠበ ነገር ሁሉ አድርጓል። የነበሩበትን የማዕቀብ ትብታቦች ሁሉ የኢትዮጵያ መንግስት ነው የፈታለት። የሚንከላወስበት አሳጥቶት የነበረው። ጠቅላይ ሚኒስትሩ ይህንን ሲያደርጉ at risk ነበር፣ risk ነበረው። አንዳንዶች ፍቅሬ ፍቅሬ በዛን ያላማረኝን ምን ሲዘፍኑ ነበር። አሁን እነሱ የተሻለ ጠንቁለው ነበር። የኢትዮጵያ መንግስት ግን ያንን maximum risk ተወስዶ ለኤርትራ መንግስት ብዙ ድጋፎች ተደርጓል። ብዙ ነገሮች ባላየት አልፈዋል። ዛሬም ላይ መጥቶ እንደ አቶ አንዳርጋቸው አይነት ሰው በኢትዮጵያውያን ጫንቃ ላይ ኤርትራውያንን በድለናል የሚል የሞራል ጫና፣ የሞራል ስብራት ለመፍጠር ሲረባረቡ ሳይ እጅግ ያሳፍራል እውነቱን ለመናገር። ስለዚህ ግልጽ ሆኖ መነገር አለበት። We don't owe any apology። ምንም አይነት ይቅርታ ወይም ደግሞ ምንም አይነት በድለናል የሚል ስሜት የለንም። ምንም አይነት still ተበድለናል ብለን ነው የምናስበው። Still በኤርትራ የሀገርነት ጥያቄ ምላሽ ማግኘት ውስጥ የኢትዮጵያ የሀገርነት ጥያቄ አደጋ ላይ ወድቋል ብለን ነው የምናምነው። የኤርትራ ሉዓላዊነትን ለማረጋገጥ ብለን የሄድነው ርቀት የኢትዮጵያ ሉዓላዊነት at stake አድርጎታል ብለን ነው የምናስበው። አደጋ ላይ ጥሎታል። ሉዓላዊነታችንን ሙሉ እንዳይሆን አድርጎታል ብለን ነው የምናስበው። ከዚህ angle መታየት አለበት። ለምሳሌ ጋዜጠኛው በዚህ ጋዜጠኛ ተብሎ የቀረበው አቶ ቢኒያም ሰመረአብ የሚባል ሰው ለአቶ አንዳርጋቸው አንድ ጥያቄ ያነሳላቸዋል። የኢትዮጵያ የባህር በር ባለቤትነት ምላሽ ሲያገኝ ብቻ ነው ቀጠናው ሰላም የሚፈጠረው የሚሉ ቡድኖች አሉ፣ ወይም ደግሞ ግለሰቦች አሉ። ይሄ የሌላ ሀገር ሉዓላዊነት መድፈር አይደለም ወይ? ከ1952 እስከ 1991 ሁለቱን ወደቦች አሰብና ምጽዋን ታስተዳድርና ትጠቀም የነበረችው ኢትዮጵያ በዛ ወቅትም በረሃብና በእርዳታ አልተላቀቀችም ነበር። ይህንን እይታ ለማስተካከል ምን የታሰበ ጉዳይ አለ የሚል ጥያቄ ያነሳላቸዋል። እነሱ ወደሚመልሱት እጅግ ጸያፍ ወደ ሆነው፣ እጅግ አሳፋሪ ወደ ሆነው ምላሽ ከመሄዴ በፊት በዚህ የጋዜጠኛው ጥያቄ ላይ፣ በዚህ የሻዕቢያ ጋዜጠኛ ጥያቄ ላይ የራሴን መልስ ልስጥ። አዎ፣ ቀጠናው ዘላቂ ሰላም እንዲኖሩ፣ ዘላቂ መረጋጋት እንዲኖሩ፣ ዘላቂ የሆነ የኢኮኖሚ ትስስር እንዲፈጠር ከተፈለገ ኢትዮጵያ ፍትሐዊ ባልሆነ መንገድ ያጣችው የባህር በሯ ሊመለስላት ይገባል። ፍትሐዊ ባልሆነ መንገድ ስላጣ ነው ማለት ነው። ይሄ ቀጠና ውስጥ መተማመንን ይፈጥራል። ቀጠና ውስጥ መረጋጋትን ይፈጥራል። ቀጠና ውስጥ economic integration ን ይፈጥራል። ቀጠናውን ብልጽግናን ይፈጥራል። ሰላምን ይፈጥራል። ይሄ የሌላ ሀገር ሉዓላዊነት መድፈር አይደለም ወይ ለሚለው ጥያቄ ግልጽና አጭሩ መልስ የየትኛውም ሀገር ሉዓላዊነት የሌላ ሀገርን ሉዓላዊነት አደጋ ላይ የጣለ ከሆነ አይ የእናንተ ሉዓላዊነት እንዲቀጥል እኔ ሉዓላዊነቴን አደጋ ውስጥ መክተት የለብኝም። ከዚህ በፊት ደግመን ደጋግመን ብለናል። የኤርትራ ሉዓላዊነትን እናከብራለን። የኤርትራ ሉዓላዊነት ግን የኢትዮጵያ ሉዓላዊነት ላይ አደጋ የሚጋርጥ ከሆነ መከርከም አለበት ያ ሉዓላዊነት። በማንኛውም አማራጭ የኢትዮጵያ የባህር በር ባለቤት መሆን ግዴቷ ነው። ግዴቷ ነው። የመብት ጉዳይ አይደለም፣ የግዴታ ጉዳይ ነው። ትላንትና ሁለት ወደቦችን ስታስተዳድርም ድሃ ነበረች፣ ለማኝ ነበረች፣ እርዳታ ጠባቂ ነበረች። በሁለት ምክንያት፣ አርቀው ማሰብ በማይችሉ መሪዎቿ ምክንያት እስከ 1991 ድረስ ኤርትራ እስክትገነጠልበት ሰዓት ድረስ በኢትዮጵያ ላይ የነበሩ መንግስታት በጠቅላላ አሻግረው ማየት አልቻሉም። ኢትዮጵያን የባህር በር ባለቤት የማድረግ ሚናቸውን አልተወጡ፣ ኃላፊነታቸውን አልተወጡ። ደርግ ኢትዮጵያን የባህር በር ጥያቄ የሚመልስበትም አማራጭ እድሎች ነበሩት። የተቀረውን የኢትዮጵያ ክፍል ያንን ሁሉ ሰራዊት በትኖ፣ ያንን ሁሉ ሰራዊት አሰማርቶ፣ ያንን ሁሉ መስዋዕትነት ከፍሎ አሁን እንደዚህ ደረጃ ላይ ለመምጣታችን ላይቀር ደርግ ከሻዕቢያ ሰዎች ጋር የሚመጥን ድርድር አድርጎ የኢትዮጵያን የባህር በር ጥያቄ በመለሰ መልኩ የሻዕቢያን ራስን በራስ የማስተዳደር ጥያቄ መመለስ ይችል ነበር። ኃይለሥላሴም እንደዚህ አይነት እርምጃዎችን መውሰድ ይችሉ ነበር። በተለይ ኮንፌዴሬሽኑን በማፍረሳቸው ስህተት ሰርተዋል። የጠቅላይ ሚኒስትር መለስ ዜናዊ መንግስት ይህንኑ ስህተት ሰርቷል። አንድ ሀገር ሲገነጠል በሌላው በተቀረው ህዝብ ላይ እንደዚህ አይነት ማነቆ፣ እንደዚህ አይነት ሸምቀቆ አንገቱ ላይ አስገብቶ ሲሄድ በዝምታ መመልከት ኃላፊነት የጎደለው ተግባር። በማንኛውም መልኩ በድርድርም ሆነ በውይይት፣ በሰጥቶ መቀበልም ሆነ በግዢ የኢትዮጵያ የባህር በር ጥያቄዋን ማስጠበቅ ነበረበት፣ ማስመለስ ነበረበት። ይህን አልተደረገም። ትላንትና ያለ ባህር በር landlocked ሆነን ኖረናል ማለት ዛሬ እንኖራለን ማለት አይደለም። 20 30 ሚሊዮን በነበርንበት ሰዓትና 100 ሚሊዮን በነበርንበት ሰዓት፣ አሁን 130 ሚሊዮን ባደረስንበት ሰዓት ላይ የባህር በር ማጣታችን ያለው ያስከተለብን ጫና ከጊዜ ወደ ጊዜ እየጨመረ ነው የመጣው። ኢኮኖሚያችን በሌሎቹ በወደቦች ላይ ያለው ጥገኝነት እየጨመረ ነው የመጣው። Vulnerability ያችን እየጨመረ ነው የመጣው። ሉዓላዊነታችን አደጋ ላይ እየወደቀ ነው የመጣው። ስለዚህ ቀጠናው መረጋጋት ካስፈለገው ኢትዮጵያ ተገቢ ባልሆነ መንገድ ያጣችው የባህር በር ጥያቄዋ ሊመለስ ይገባል፣ ሊመለስ ይገባል። ይሄ ቀጠናውን ያረጋጓል። የቀጠናው መረጋጋት ለኤርትራም ይጠቅማል፣ ለኢትዮጵያም ይጠቅማል፣ ለጅቡቲም ይጠቅማል፣ ለኬንያም ይጠቅማል፣ ለሶማሌም ይጠቅማል፣ ለሌሎች ሀገራትም ይጠቅማል። ስለዚህ በግልጽ መቀመጥ አለበት። አዎ፣ ኢትዮጵያ የባህር በር ጥያቄዋ ምላሽ እስካላገኘ ድረስ የቀጠናው ደህንነት አደጋ ላይ ነው የሚሆነው። እንደዛ ሆኖ ነው የሚቀጥለው። ምክንያቱም ከጊዜ ወደ ጊዜ ተጋላጭነታችን፣ ጫናው፣ ሁሉ ነገር እየጨመረ ነው የሚመጣው። Dependency ውም vulnerability ውም እየጨመረ ነው የሚመጣው። ስለዚህ ከዛ angle መታየት አለ።
በአንዳንድ የኢትዮጵያ ፖለቲካ መሪዎችና ልሂቃን እንዲሁም የሚዲያ ሰዎች እንደሚነገረው የኢትዮጵያ የባህር በር ባለቤትነት መሆን ብቻ ነው ለኢትዮጵያም ሆነ ለአካባቢው ሰላምና ልማት የሚፈጥረው ይላሉ። ይሄ ኢትዮጵያ የባህር በር ባለቤት ካልሆነች የሚለው የሌላን አገር ሉዓላዊነት መውሰድ ወይም ደግሞ በአመፅ ለማግኘት የሚደረግ ጥረት ነው። ኢትዮጵያ ከ1952 እስከ 1991 ባሉት ጊዜያቶች ውስጥ ሁለቱን ወደቦች አሰብና ምጽዋን ታስተዳድርና ትጠቀምበት በነበረበት ወቅት ላይ ከረሃብ፣ ከችግር፣ ከእርዳታ አልተላቀቀችም። ብዙ ለውጥም አላደረገችም። ይሄ ጉዳይ በአሁኑ ሰዓት ላይ መነሳቱ በኤርትራኖች ወገን የሚቀርበውን በተለይ በኢትዮጵያና ኤርትራ ምሁራኖችና ልሂቃን መካከል የሚደረገውን ውይይትና ድርድር በ negative አይን የማየት ሁኔታዎች አሉ። ያንን ለማስተካከል በእናንተ በኩል ለወደፊት ምን የታሰበ ነገር አለ?
ለእኔ የአቶ አንዳርጋቸውን ምላሽ ብቻ ማየት በቂ ነው። ምን ያህል ሰውየው ነውረኛ እንደሆኑ፣ ምን ያህል ኢትዮጵያዊ sentiment እንኳን በውስጣቸው የሌለ ሰው መሆናቸውን። በኢትዮጵያ ያለው ችግር የባህር በር ችግር አይደለም፣ በኢትዮጵያ ውስጥ ያለው የሰላም አለመኖርና የድህነት ችግር ነው ይላሉ። ለሰላም አለመኖራችንም ለድህነታችንም ምንጭ የሆነ መንግስትን ተደግፈው ነው ይህን የሚናገሩት። ሀገሪቷን እረፍት አልባ በሆነ ግጭት ውስጥ የመማገድ ፍላጎት ያለውን መንግስት ተደግፈው ነው ይህን የሚናገሩት። ሀገሪቷን landlocked ያደረገ መንግስትን ተደግፈው ነው ይህን የሚናገሩት። ከዛ በኋላ ነው ጸያፍ ንግግራቸው የሚቀጥለው። ሰምተነው እንመለስ።
Almost የጥያቄውን መልስ እዚህ ውስጥ አስቀምጠዋል። ያለው በኢትዮጵያ ውስጥ ያለው የ security አለመኖር፣ አለመረጋጋት፣ ሰላም አለመኖር፣ በኢትዮጵያ ውስጥ ያለው ድህነት፣ በጣም አሰቃቂ የሆነ ድህነት ማለት ነው። ዝም ብለን ድህነት እያልን ስንሸፋፍነው ምልህ ያለው maybe 80 እና 90% የኢትዮጵያ ሕዝብ በዚህ ሰዓት ላይ መሽቷል። አሁን ጨለማ ውስጥ ነው የሚተኛ ያለው። በሚተኛበት መደብ ላይ ቁርበት አንጥፎ ነው ከላዩ የሚተኛው። ከጣራው ላይ እንደ ዝናብ ትኋን እየተንጠባጠበ ነው የሚተኛው ያለው። ገብተዋል። በዚህ ደረጃ ያለ ማህበረሰብ መብቱ በየጊዜው በሚመጡ ገፋፊዎችና ጨቋኞች የሚረገጥ ህዝብ እዚህ ሁሉ መከራ ውስጥ እየገባ ያለው ወደብ ስለሌለው የሚል ክርክር አይነት ነገር ነው እየመጣ ያለ የሚመስለው ያለው ስትመለከተው ያለው። ከኤርትራ ጋር ሰላማዊ በሆነ መንገድ የወደብ ባለቤትነት ሳይሆን የወደብ access ን በ15 ቀን ውስጥ ውል ተፈራርሞ የፈለገውን ወደብ አሰብንም ይሁን ምጽዋን ሁልጊዜም የኤርትራ መንግስት እንደሚናገረው ያለ ምንም እንቅፋት መጠቀም የሚችልበት ሁኔታ ውስጥ እንደሚገባ 100% እርግጠኛ ነኝ። በኢትዮጵያ ውስጥ ያለው መንግስታዊ ስርዓት መጥፎነት ነው። Access to the sea, not የባለቤትነቱ ጉዳይ አይደለም። እሱ ሊሆን የሚችል ነገር አይደለም። Access to the sea የሚባለውንም ነገር ችግር የፈጠረበት ግን የኢትዮጵያ ችግር ከወደብ ጋር አይደለም የተያያዘው።
እንግዲህ እንደሰማችኋቸው ነው። ከ80 እስከ 90% የሚሆነው ህዝብ በዚህ ሰዓት መሽቷል ይላሉ። ትናንት ምሽት ነበር ፕሮግራሙ የተላለፈው። ጨለማ ውስጥ ነው የሚተኛው። መደብ ላይ ቁርበት አንጥፎ ነው የሚተኛው። ከጣራው ላይ እንደ ዝናብ ትኋን ይዘንብበታል። በዚህ አይነት ሁኔታ ውስጥ ነው ኢትዮጵያ ከ80 እስከ 90% ህዝቧ የሚኖረው። ለአንድ ኢትዮጵያዊ ያማል እውነቱን ለመናገር ይህን መስማት፣ የራስን ሀገር ህዝብ በዚህ ደረጃ ለማዋረድ መጋጋጥ፣ ራስን ለሻዕቢያ በዚህ ደረጃ ለመገረድ፣ ኢትዮጵያ ውስጥ ያለውን ስቃይ፣ ኢትዮጵያ ውስጥ ያለውን ሰቆቃ፣ ኢትዮጵያ ውስጥ ያለውን ድህነት፣ ኢትዮጵያ ውስጥ ያለውን የሰላም እጦት በተሻለ ቋንቋ ለመግለጽ የሚያደርጉት ጥረት። ከዚህ በፊት እሳቸው ስለ ኢትዮጵያ ውስጥ ስላለው ሁኔታ ሲናገሩ ከዚህ የከፉም ብዙ ነገር ይናገራሉ። እኔ የማገኛቸው የተለያዩ የፖለቲካ ሰዎች አጠገባቸው ቁጭ ብዬ የአፋቸው ሽታ እንኳን አጠገባቸው እንድቀመጥ አያደርግም፣ ከረሃባቸው የመነጨ ነው ይላሉ። የኢትዮጵያን ሕዝብ በዚህ ደረጃ ነው ማዋረድ የሚፈልጉት አቶ አንዳርጋቸው ጽጌ። ምን ያህሉ ህዝባችን ነው? ምን ያህሎቻችሁ ናችሁ ይህንን ፕሮግራም እያያችሁ እሳቸው በሚሉት ሁኔታ ውስጥ ያላችሁት? ኢትዮጵያ ውስጥ ከኤርትራ ህዝብ በላይ የከፋና የከረፋ ድህነት አለ። ኢትዮጵያና ኤርትራን በዚህ ደረጃ ማወዳደርስ ይቻላል? ማቀራረብስ ይቻላል? Exceptional አይደለችም ኤርትራ በድህነትም ከታየ። እና እውነቱን ለመናገር እጅግ ያሳዝናል። ይህ ሁሉ ወደብ፣ ይህ ሁሉ መከራ ወደብ ስለሌለው ነው የሚል ክርክር ነው እየመጣ ያለው ይላሉ። ወደብ ስለሌለው አይደለም፣ የባህር በር ስለሌለው። የባህር በር አልባ መሆናችን ከ4 ቢሊዮን ዶላር በላይ ወጪ ስለሚያስወጣን፣ የሌሎች ሀገራትን ደጅ ስለምንጠና፣ ሉዓላዊነታችን፣ ዕጣ ፈንታችን፣ የማደግ ተስፋችን፣ ሁሉ ነገራችን በጎረቤቶቻችን ላይ የሚወሰን ስለሆነ፣ በእያንዳንዳችን ጓዳ፣ በእያንዳንዳችን ኪስ ውስጥ የሚገባው ገንዘብ አብዛኛው የሚወጣው ለባህር በር ወጪ ስለሆነ፣ እያንዳንዱ በየሸቀጦች ላይ ያለው ዋጋ ላይ ከ20% ያላነሰው የ port fee ስለሆነ፣ ገመናችንን ያለምንም ሽፋን ጎረቤቶቻችን ብለን በምንጠራቸው በኩል ስለምናስገባ፣ ይሄ ለአቶ አንዳርጋቸው አይገባቸው። ምክንያቱም ሁሉ ነገራቸውን ለሻዕቢያ አስገርደዋል። ለምሳሌ ዝርፊያ እንደ ምክንያት ያነሳሉ አቶ አንዳርጋቸው። ህወሓት ስልጣን ላይ እስከተወገደበት ጊዜ ድረስ ወደ 40 ቢሊዮን ዶላር ከኢትዮጵያ አሽሽቷል። አሁን ያለው መንግስት ባለፉት 7 ዓመታት ከ20 ቢሊዮን ያላነሰ አሽሽቷል ይላሉ። እኚሁ ሰው በአፋቸው እኮ የኢትዮጵያ ኢኮኖሚ ደቆ ምንም አይነት hard currency make ማድረግ አልቻለም የሚል እኮ allegation ይፈጥራሉ። ኢኮኖሚ በድህነት ደቆ፣ በጦርነት ደቋል። ሀገራት እርዳታ በማቋረጥ ደቋል። ብድርና ድጋፍ የሚያደርግ ጠፍቷል። ይህን 20 ቢሊዮን ዶላር ለመዘረፍ የሚበቃ 20 ቢሊዮን ዶላር ከምን መጥቶ ነው አቶ አንዳርጋቸው? ከየት ተገኝቶ? ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ እንደው ጠቅላላ ኢትዮጵያ የተቀበለችው ዶላሮች ብዛት 20 ቢሊዮን ዶላር ይደርሳል። ከዛ ደግሞ ከ20 ቢሊዮን መድረሱ ብቻ ሳይሆን 20 ቢሊዮኑ ወጥቶ አሁን ኢትዮጵያ ውስጥ እየተሰሩ ያሉ የልማት ስራዎች በጠቅላላ ወጪ ተሸፍኖ፣ አንዳንዴ ድንቁርናችሁ እውነቱን ለመናገር ያሳፍራል። የወደብ ባለቤትነት ጉዳይ የሚባል የሚሆን ነገር አይደለም ይላሉ አቶ አንዳርጋቸው። እንዴት ነው የማይሆነው? በማን ጭንቅላት ነው የማይሆነው? በእሳቸው ጭንቅላት ላይሆን ይችላል። በካይሮ አሽከር በኢሳያስ ጭንቅላት ላይሆን ይችላል። የኤርትራን ሕዝብ ጥቅምና ፍላጎት መሰረት ያደረገ መንግስት ኤርትራ ውስጥ ከተፈጠረ ግን የማይሆንበት ምክንያት አይታየኝም። እውነቱን ለመናገር እሳቸው የዚህን ያህል ኢትዮጵያን ካንቋሸሹ የሻዕቢያው አምባሳደር አቶ ግርማይ ኃይለ ይቀጥላሉ።
ብዙ ጊዜ አሁን አንዳርጋቸውም ጠቅሶታል። የኢትዮጵያ national interest አይደለም ለአሰብና ለሌላ ለወደብ ለምናምን የሚያዋጋት ኢትዮጵያ፣ የቡድን interest ነው። ከ national interest በወረደ ደረጃ ቡድኖች ለራሳቸው Viability ለመፍጠር ወደፊት ለሚፈልጉት የመገንጠል ይሁን የራስን state የመፍጠር ይሁን ወይ አዲስ empire የማምጣት ይሁን ይህንን ለማሟላት ነው እንጂ የኢትዮጵያ national interest እስከሆነ ድረስ landlocked መሆን የአንድና ህልውና የሚነካ ጉዳይ አይደለም። በሰላም ተጎራብቶ የመኖር ጉዳይ ብቻ ነው። እና ከሌሎቹ landlocked ሀገሮችም ከዚህ በፊት ደጋግሜ ጠቅሼዋለሁ እኔ፣ ለኢትዮጵያ አመቺ የሆነው ደግሞ አንዱ ትልቁ ነገር ርቀቱ ነው። ከባህሩ ብዙ ርቀት ስለሌለ ያ ወጪ አለ፣ ይሄ እንደዚህ አለ የሚባለው ነገር as compared to አሁን ለምሳሌ ዚምባብዌ ያላቸው፣ ሩዋንዳ ያላቸው ሰማይና መሬት ነው፣ ሰማይና መሬት ነው። ስለዚህ ወደቦቹ እንዳሉ ነው መታሰብ ያለበት። በዛ ላይ ደግሞ እንደ ኤርትራ አይነት መንግስት ያለው ደግሞ ወደብን ለመጠቀም ለ access ማለት ለ trade ይሁን ለሌላ open ነው የምናደርገው ከተባለ ደግሞ ከዛ የበለጠ ደግሞ ጉርብትና ሊፈጠር አይችልም። ይሄንን ተጠቅማ ኢትዮጵያ ብዙ advance ማድረግ ትችላለች። ግን ኢትዮጵያ ውስጥ ያሉት መንግስታቶች እስካሁን ድረስ በተለይ ወያኔ ከመጣ በኋላ የራስን የቡድን interest ለማራመድ የሚደረጉ ስራዎች እንጂ የኢትዮጵያን national interest ለማስጠበቅ የሚሰሩ አይደሉም። የኢትዮጵያ አጀንዳ የላቸውም።
የኢትዮጵያ የባህር በር ጉዳይ የ national interest ጉዳይ አይደለም ይላሉ። እንደሰማችኋቸው የቡድን ፍላጎት ነው። የራሱን ሀገር ወይም ደግሞ የራሱን empire መፍጠር የሚፈልግ ቡድን ፍላጎት ነው እንጂ የኢትዮጵያ ሕዝብ ፍላጎት አይደለም የባህር በር ጉዳይ። Landlocked መሆን የህልውና ጉዳይ አይደለም፣ የመልካም ጉርብትና ጉዳይ ነው። መልካም ጉርብትና ማለት ለእነዚህ ሰዎች መለማመጥ ማለት ነው፣ መንበርከክ ማለት ነው። ኢትዮጵያን አንበርክኮ በሻዕቢያ ቁመት ልክ ማድረግ ማለት ነው ለእነዚህ ሰዎች መልካም ጉርብትና ማለት። እንዴት ነው የባህር በር ጉዳይ የህልውና ጉዳይ የማይሆነው? እንዴት ነው የባህር በር ጉዳይ የሉዓላዊነት ጉዳይ የማይሆነው? ኢትዮጵያ ሁልጊዜ በእነሱ ቁጥጥር ስር እንድትሆን፣ እነሱ በኢትዮጵያ ደረጃ ማደግ ስለማይፈልጉ ኢትዮጵያን በእነሱ ደረጃ ማንበርከክ ነው የሚፈልጉት። አቶ አንዳርጋቸው በዚህ ደረጃ ሀገራቸውን በዚህ ደረጃ ሲያዋርዱ የሌላ ሀገር ሰው ምን ተናገረ ብለን ልንወቅስ አንችልም። በኦሮምኛ አንድ "Qotiyyoo abbaan gaafa cabse ollaan ija jaamsa" የሚባል አባባል አለ። ባለቤት ቀንዱን የሰበረውን በሬ ጎረቤት አይኑን ያጠፋዋል ማለት ነው። አቶ አንዳርጋቸውን ባለቤት ለማለት እንደማይመጥኑ ሳይገባኝ ቀርቶ አይደለም። የኤርትራ ወደቦች ክፍት አደርጋለሁ ብላለች። አቶ ግርማይ ኃይሌ ይህንን ሲነግሩን የሻዕቢያው ሰው ኢትዮጵያ ከጅቡቲ ላይ ወደ 2 ቢሊዮን ዶላር አካባቢ የሚያወጣ የሸቀጥ import በእናንተ በኩል ላድርግ የሚል ጥያቄ ጠይቃን፣ ይሄ ሀራም ነው አናደርገውም ብለን ከልክለናል ያለውን መንግስት አልሰሙትም እንዴ? እውነቱን ለመናገር ለእኔ ማፈሪያዎች ናቸው እነዚህ ሰዎች። እነዚህ ሰዎች ስለሚናገሩት ነገር ምንም የሚያውቁት ነገር የለም። ከእርጅና ብዛት ይሁን ከተንኮል ብዛት ይሁን ጭንቅላታቸው አርጧል። Productive አይደለም። አሁን ስለ national interest አያውቁም። ስለ national security አያውቁም። ስለ sovereignty አያውቁም። ለምሳሌ ኢትዮጵያን እንደ anchor state ያስቀመጧት Western ኦች ናቸው ይላሉ አቶ አንዳርጋቸውም አቶ ግርማይ ኃይሌ። ኢትዮጵያ ላለፉት 30 ዓመታት Eastern ኑንም Western ኑንም እኩል ስትጠቀም የነበረች ሀገር መሆኗን ይዘነጉታል። በተለይ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ በቅርብ በባለፈው ዓመት ላይ ለምሳሌ አምባሳደር ታዬ አጽቀሥላሴ በፕሬዚዳንትነት ስልጣን ላይ ከወጡ በኋላ ያደረጉት የመክፈቻ ንግግር ላይ ኢትዮጵያ ቻይናን አሜሪካንን በምትፈልጋት ደረጃ ትፈልጋታለች ይላሉ። ኢትዮጵያን የ Western dependent የሆነች state አድርጎ ማቅረብ ይሄ የተሳሳተ ነው። ይሄ አላዋቂነት ነው። ኢትዮጵያ እኮ ከአሜሪካ ጋር አይደለም እኮ በማንኛውም አየር ጸባይ የማይቀያየር ወዳጅነት ስምምነት ያላት እኮ ከቻይና ጋር ነው፣ ከምስራቋ ጋር፣ ከምስራቋ ሀያል ጋር፣ ከዓለማችን ልዕለ ሀያል ጋር። ኢትዮጵያ የባህር ኃይልን በተመለከተ እኮ የማሰልጠን፣ የማስታጠቅ የተለያዩ ውይይቶችን እያደረገች ያለችው፣ ትብብሮችን እያደረገች ያለችው፣ የ headquarter ኡን ግንባታ እያገዘች ያለችው እኮ ራሻ ነች። ራሻ Western ሀገር ነች እንዴ? እነሱ የሚጠቅሷቸው መካከለኛው ምስራቅ ውስጥ ያሉ ሀገራት Western ኦች ናቸው እንዴ? ፈረንሳይስ? ስለዚህ ለእኔ እነዚህ ሰዎች አንዳንዴ የሻዕቢያው ሰውዬ ከአንድ የአሜሪካ ፕሬዚደንት የተጻፈ ደብዳቤ ተጻፈልኝ ብሎ ድግስና አስረሽ ምቺው ሲል እናገኘዋለን።
የተጻፈለትን ደብዳቤ በ frame አድርጎ በየመኝታ ቤቱ በየቤተ መንግስቱ ላይ ሲሰቅል ታገኘዋል። የአሜሪካ መንግስት ፕሬዚደንት የሆነ ሰው ደብዳቤ ጻፈልኝ ብሎ። እነዚህ ደግሞ ይመጡና ኢትዮጵያን የምዕራባውያን ተላላኪ አድርጎ ለመሳል ይሞክራሉ። ለምሳሌ በኤርትራና በኢትዮጵያ መካከል ያለው ግንኙነት ጤናማ እንዳይሆን የሆነበትን ምክንያት ያነሳሉ። የሚገርመው የመንግስታቱ ideologically አለመገናኘት ነው ይላሉ አቶ አንዳርጋቸው።
በኢትዮጵያ የሚፈጠሩ መንግስታዊ ስርዓት እና በኤርትራ ያለው መንግስታዊ ስርዓት ideologically ሊገናኙ ያልቻሉ፣ አንደኛው ድህነትንም የውጭ ጣልቃ ገብነትንም human dignity ንም የመሳሰሉትን ነገሮች በሙሉ ማስረከብ የሚፈልግ የነቀዘ elite ያለበት፣ በሌላ በኩል ተቸግሮም እንደፈለገው ማዕት ቢወርድበትም human dignity ን independent በሆነ መንገድ የመልማት ፍላጎትን፣ የማንም ተላላኪ አለመሆንን፣ እነዚህ ሁሉ ነገሮች የትም እንደማያደርሱ፣ ተላላኪ ቢሆንም የትም እንደማያደርሱ በሚገባ የተረዳ elite ያለበት ሁኔታ የፈጠረው ችግር ነው። አሁን በኢትዮጵያውያን በኩል ለምሳሌ ያክል ብትመለከት ኤርትራ ጋር እኔ በተወሰነ ደረጃ even ከአመራሩ ውጭም ያለው የኤርትራ ሕዝብ understand ያደረገው ነገር አለ ከኢትዮጵያን በላይ ብዬ ነው ማስበው ያለው። እኔ አሁን እምልህ ያለው በ Western diplomat corridor ውስጥ እየገቡ lobby ማድረግ የሚባል ነገር knowing them አለ አይደለም። የትኛው አገር ነው በዓለም ላይ ከአሜሪካ መንግስት ወይ ከአውሮፓ መንግስት ጋር ተጣብቆ ተገዶ የበለጸገ፣ በኢኮኖሚው ያደገ፣ ነፃነቱና መብቱን ያረጋገጠ አገር በምሳሌነት ፈልገህ እንደማታገኝ እየታወቀ የዲፕሎማሲ የፖለቲካ ጥበብ በሙሉ አሜሪካኖችና አውሮፓውያኖችን ማባበል አድርጎ የሚያይ elite ያለበት ሁኔታ ነው። እንዲህ አይነቱ አመለካከት የኤርትራ አመራርና የኤርትራ ስፋት ያለው ማህበረሰብ ውስጥ የለም። ይህንን ነው ማቀራረብ መቻል እኛ ያለብን ያለው። ምክንያቱም እውነት ነው እዛ ያለው የለም። በየትኛውም ቦታ ላይ ፈልገህ ለጥቅማቸው ሲሉ ከ North Korea ጋር በገቡበት መፋጠጥ የተነሳ አሜሪካኖች ያለ የሌለ ኃይላቸውንና ንብረታቸውን አፍሰው South Korea ን exceptional በሆነ መንገድ ለውጥ ያመጡባት ሀገር ታገኝ ካልሆነ በስተቀር ከአሜሪካ ጋር ተጠግቶ የበለጸገ ሰላምና መረጋጋት ያገኘ አንድ አገር በዓለም ላይ የለም።
እንግዲህ እንደሰማችኋቸው አቶ አንዳርጋቸው የመንግስታቱ ideologically አለመገናኘት፣ ሁሉን ነገር አሳልፎ የሚሰጥ የኢትዮጵያ መንግስትና ተቸግሮም ቢሆን human dignity ውን ማስጠበቅ በሚፈልግ የሻዕቢያ መንግስት መካከል ideologically አለመመሳሰል ስላለ ነው ጤናማ ግንኙነት መፍጠር ያልተቻለው ይላል። Western ኦች political corridor ላይ depend ማድረግ እንደ ዲፕሎማሲ ስልት የሚጠቀሙ፣ ከአሜሪካ ተጠግቶ ያደገ አንድም ሀገር በሌለበት ሁኔታ ይህን ሁሉ ያነሳሉ። ለእኔ አንዳንዴ የእነዚህ ሰዎች ጭንቅላት ምንድን ነው የሚሰራው? ምንድን ነው የሚያስበው? ማለት ኢትዮጵያ ከማንኛውም ወገን ጋር፣ let's say UAE እንውሰድ። የኢትዮጵያ የባህር በር ጥያቄ የ UAE ጥያቄ ከሆነ UAE የኢትዮጵያ ወዳጅ መሆኗ ማሳያ ነው። ኢትዮጵያ የባህር በር ካገኘች እኔ እጠቀማለሁ የሚል መንግስት አቡዳቢ፣ ዱባይ ላይ ካለ ይህ ወዳጅነት ማሳያ ነው። ኢትዮጵያ ወደብ ካገኘች እኔ እጠቀማለሁ ብሎ የሚያስብ የኤርትራ መንግስትም ካለ ተመሳሳይ ወዳጅነት ማሳያ ነው። ኢትዮጵያ የባህር በር ካገኘች እኔ እጎዳለሁ ብሎ የሚያስብ ደግሞ የጠላትነት ማሳያ ነው። ጠቅላይ ሚኒስትሩ በባለፈው ንግግራቸው ያሉት ይሄንን ነው። ኢትዮጵያን አንቆ ኢትዮጵያን landlocked አድርጎ ወዳጅነት የሚባል ነገር የለም ያሉት ለዚህ ነው። UAE የኢትዮጵያን የባህር በር ጥያቄ የምትደግፍ ከሆነ፣ ፈረንሳይ የኢትዮጵያን የባህር በር ጥያቄ የምትደግፍ ከሆነ፣ አሜሪካ የኢትዮጵያን የባህር በር ጥያቄ የምትደግፍ ከሆነ፣ እስራኤል የኢትዮጵያን የባህር በር ጥያቄ የምትደግፍ ከሆነ ከዚህ በላይ ምን ጥሩ ነገር አለ? ይሄ ከሆነ ተላላኪነት የሚባለው ይሁን፣ ተላላኪ መሆን ይሻላል። ባህር በር አልቦ ከመሆን ተላላኪ መሆን ይሻላል። የሚልኩን የባህር በር እንድናገኝ ከሆነ እንላላካለን። ይህንን ማወቅ ያስፈልጋል። ሻዕቢያን የ human dignity ውን፣ የዜጎቹን human ሰብአዊ ክብራቸውን ማስጠበቅ ላይ ትኩረት አድርጎ የሚሰራ መንግስት አድርጎ ለማቅረብ መሞከር በራሱ እንደው ለራሳችሁ እንዴት አመናችሁት ብቻ ሳይሆን ሻዕቢያንስ እንዴት አድርጋችሁ ታሳምኑታላችሁ? በዚህ እንዴት አድርጋችሁ ታሳምኑታላችሁ? አሁን ሻዕቢያን በዚህ አስቸጋሪ ነው እውነቱን ለመናገር። የራሱን ዜጎች በማሰደድና በማሳደድ የሚታወቅ መንግስት፣ የራሱን ዜጎች አካል እየበለተ ኤክስፖርት የሚያደርግ መንግስት፣ የራሱን ዜጎች የብቸኛው የስራም ሆነ የትምህርት መውጫ መግቢያ መንገዱ ሳዋ ነው የሚል መንግስት፣ ስለምን ሰብአዊ ክብር ነው የምታወሩት? ዜጎቹን ከውጭ ጫናና ጥቃት ተከላክሏል። ለራሱ ጥቃት ግን አጋልጧል። በርን ዘግቶ ሌሎች ሀገራት ገብተው በኤርትራ ውስጥ እንዳይንቀሳቀሱ፣ በማንኛውም ንግድ ውስጥ እንዳይሳተፉ አድርገህ፣ ከዛ በድህነት ውስጥ ዜጎችን አኑረህ፣ ሀገርህን በድህነት ውስጥ አረንቋ ውስጥ አድርገህ፣ ከዛ ስለ human dignity ልታወራ ትሞክራለህ። የውጭ ሀገር ዜጋ መጥቶ በሀገር ዜጎች ላይ የማያደርገውን ግፍ አንተ እያደረግክ ማለት ነው። አይደለም ለንግድና ለኢንቨስትመንት የመጣ የውጭ ዜጋ በቅኝ ግዛት ዘመን የማይደረጉ ግፎችን በዜጎች ላይ እያደረግክ ስለ human dignity ልታወራ አትችልም። There is no human dignity። ዛሬ በአውሮፓና በአሜሪካ ያሉ ስደተኞች ጣቢያዎች እንዲሁ ነው ያዩዋቸው። በማን የተሞሉት? ዛሬ በየባህሩ የሚያልቀው ኢትዮጵያዊ ብቻ ነው ወይስ በኢትዮጵያዊ ስም የሚያልቁ ኤርትራውያንም አሉበት? ሌላኛው ጋዜጠኞቹ ያነሱላቸው አንደኛው ፈገግ የሚያሰኘው ጥያቄ የባህር በር ጥያቄ ጊዜው አሁን አይደለም ማለት ምን ማለት ነው የሚል ጥያቄ ያነሱላቸዋል።
የኢትዮጵያ ምሁራኖች እና የሚዲያ ሰዎች የሚጠቀሙበት ቃል አለ። ይሄ ቃል ብዙ ጊዜ አብዛኛውን ኤርትራዊ የሚያስቆጣ ቃል ነው። ይሄ ቃል ምንድን ነው? ይሄንን ጥያቄ አሁን ጊዜው ስላልሆነ አንመልሰውም ወይ ጊዜው ስላልሆነ እንተወው እንለፈው የሚል ነገር አለ እና በጣም ትልቅ ጥያቄ ምልክት ውስጥ የሚያስገባን ጉዳይ ነው። ምን ማለት ነው ይሄ ጉዳይ ጊዜው አይደለም ሲባል?
ይመልሳሉ። በኤርትራና በወደብ ጉዳይ ላይ ግልጽ የሆነ አቋም መያዝ እና ኤርትራ ሉዓላዊት ሀገር መሆኗን፣ ሉዓላዊነቷ ደግሞ 360 ዲግሪ የሚሸፍን መሆኑን፣ የሉዓላዊነቷ መገለጫ ባህር በሮቿ መሆኗን ማወቅ ያስፈልጋል ይላሉ አቶ አንዳርጋቸው። ስለዚህ አሁን የባህር በር ጉዳይ አሁን የሚነሳ ጥያቄ አይደለም የሚሉ ሰዎች ተሳስተዋል ነው እንግዲህ የሚሉት አቶ አንዳርጋቸው።
ቆይተን እንፈተዋለን የሚባል ነገር minor የሆኑ ነገሮች ቆይተው ይፈታሉ ማለት ይቻላል። ያለው ችግር የለውም። ያለው ከታሪክ ጋር የተያዙ በጣም detail የሆኑ nuances ውስጥ ገብተህ የምታደርገው ክርክር እሱ ወደ ጎን ልናስቀምጠው እንችላለን ማለት ትችላለህ። ያለው ወደፊትም ደግሞ ጭራሹን አላስፈላጊም ሊሆን ይችላል። ያለው መሰረታዊ ግን ያልናቸውን ቅድም ነገር ግን መፍታት መቻል አለብን። በኤርትራ ጉዳይ ላይ ቅድም አስቀምጨዋለሁ፣ አልደግመውም። ግልጽ የሆነ አቋም ሊኖር ወደብን በተመለከተ በይደር የምታስቀምጠው ነገር አይደለም። ኤርትራ ሉዓላዊ አገር መሆኗን ከተቀበልክ የኤርትራን 360 ድንበር ሉዓላዊ መሆኑን መቀበል መቻል አለብህ። እነዚህ ወደቦች within ኤሪትሪያ ያሉ ወደቦች ናቸው። በቀደም ለታ ስብሰባ ላይ መጥቶ address ያደረገው ኤርትራዊ ወንድማችን በተለያየ መንገድ ኢትዮጵያ እንዴት እነዚህ ወደቦች በባለቤትነት ሳይሆን access መድረሻ ከና ወደ ነው የሚላለው፣ ወደ ወደብ መሄጃ ከወደብ ማስገቢያ ነገሮችን በማድረግ ልትጠቀምበት የምትችልበት ዓለም አቀፍ የሕግ መሰረት እንዳለ ዘርዝሮ አስቀምጧል ያለው። ከዛም አልፎ ተርፎ እንዲህ አይነቱን ነገር እንዳትጠቀም የኤርትራ መንግስት ያደርጋል ወይ ለሚለው እኔም የማውቀው ነገር ነው፣ እሱም የመለሰው ነገር ነው። በኢትዮጵያ በኩል ያለው መንግስት ነው እንጂ ችግር እየፈጠረ ያስቸገረው። ይሄንን ስምምነት ለማምጣት የኤርትራ መንግስት አንድ ቀንም ተቃውሞ እምቢ ብሎ አያውቅም ያለው። እምቢ ቢልስ የሚል ሁሉ ጥያቄ ተነስቷል ያለው። እምቢ ሳይል ለምንድን ነው እምቢ ቢልስ የሚል ጥያቄ የምታነሳው? ትክክለኛ መልስ ይመስለኛል እኔ። ገብተዋል። ስለዚህ ይህንን አይነቶቹ ጥያቄዎች መልስ መሰጠት መቻል አለባቸው። ቆይተን የምናየው ነገር አይደለም። የኢትዮጵያ የባህር በር access የሚባል ነገር እንጂ የባህር በር ባለቤት የሚባል ነገር የምታነሳው ነገር መሰረት የሌለው፣ የትም የማይወስድ፣ ጠቅላላ ግንኙነትን የበለጠ የሚያሻክር፣ የበለጠ ቁስል እንዲያመረቅዝ የሚያደርግ ነገር መሆኑን በአደባባይ መናገር ተገቢ ይመስለኛል እኔ።
የኤርትራ መንግስት ለኢትዮጵያ የባህር በር ወይም ደግሞ የመውጫና መግቢያ ቀዳዳ ለመስጠት ፈቃደኛ ነው፣ በባለቤትነት ግን አይደለም ይላሉ። የባህር በር ባለቤትነት ጥያቄ ምንም አይነት መሰረት የሌለው ጥያቄ ነው ነው የሚሉት አቶ አንዳርጋቸው። ከዛ ሌላ ጥያቄ ይከተላል። ከአንድ አድማጭ ነው ጥያቄው የተሰነዘረላቸው፣ የሉዓላዊት ነች ወይ ኢትዮጵያ የሚል ጥያቄ። ኢኮኖሚና security ን መቆጣጠር የማይችል ከሆነ አንድ ሀገር ሉዓላዊት ሀገር አይደለም ይላሉ። እኛም ያልነው ይህንን ነው። ኢኮኖሚያችንንም ደህንነታችንን ወይም security ያችንንም ማቆጣጠር አንችልም። ባህር landlocked ሆነን። Landlocked ስትሆን ሉዓላዊት ሀገር አትሆንም። Landlocked ስትሆን ኢኮኖሚ ነፃነት አይኖርህም።
ደህንነትን ማስጠበቅ አትችልም። በጎረቤቶች መልካም ፍቃድ ላይ ነው ሉዓላዊነት የሚመሰረተው። እዚህ ጋር ብዙ ልዩነት የለንም። ኢትዮጵያ ሉዓላዊት ያልሆነችው ኢኮኖሚዋንና security ዋን መቆጣጠር ስለማትችል ነው የሚሉን አቶ አንዳርጋቸው ኢትዮጵያ security ዋንና ኢኮኖሚዋን እንዳትቆጣጠር ያደረገ መንግስትን ተደግፈው ነው የሚነግሩን። ይህንም ማድረጉን mission accomplished ብሎ እንደ ገመሬ ዝንጀሮ ድረቱን እየደቀለ በሚናገር መንግስት ተደግፈው ነው የሚነግሩን። ከዛ የሉዓላዊ ሀገራትን ምሳሌ ሲያስቀምጡ በዓለም ላይ በጣም ጥቂት ሀገራት ናቸው ሉዓላዊ ሀገራት ይላሉ። እንደ ኤርትራ ያሉ ጥቂት ሀገራት ናቸው በዓለም ላይ ሉዓላዊ ናቸው የሚባሉት ይላሉ። ኢትዮጵያ ለትንሿ UAE ሉዓላዊነቷን አስረክባለች ይላሉ። ኢትዮጵያ ሉዓላዊነቷን ያስረከበችው ለ UAE አይደለም። ኢትዮጵያ ሉዓላዊነቷን ያስረከበችው ኢትዮጵያ ጠል የሆኑ መሪዎች በነበሯት ጊዜ ለኤርትራ ነው ያስረከበችው። ለእኔ ሉዓላዊነት ማለት የራስን ፖሊሲ፣ የራስን ዲፕሎማሲ፣ የራስን ኢኮኖሚ፣ የራስን security በነፃነት ማስጠበቅና ማስፈጸም መቻል ነው። ወዳጆችን በነፃነት የመምረጥ መብትም ይሰጣል ሉዓላዊ ስትሆን። ኢትዮጵያ ከ UAE ም ሆነ ከአሜሪካ ጋር፣ ከቻይናም ሆነ ከራሻ ጋር፣ ከሳውዲም ሆነ ከቱርክ ጋር ወዳጅነት ለመፍጠር የመምረጥ መብቱ የሷ ነው፣ የኢትዮጵያ ነው። ማንም ሊመርጥላት አይችልም። አንድ ሀገር ሉዓላዊነት ነው የሚባለው፣ አንድ ሀገር ሀገር ነው የሚባለው፣ ሉዓላዊት ሀገር ነው የሚባለው የራሱ ዳር ድንበር ስላለው፣ በዛ ዳር ድንበር ውስጥ የሚኖር ሕዝብ ስላለ፣ ያን ሕዝብ የሚያስተዳድር መንግስት ስላለው፣ ያንን ዳር ድንበር ደግሞ የሚጠብቅ ሰራዊት ስላለው፣ ከዛ ያ ዳር ድንበር ውስጥ ያለ ሕዝብ፣ ያለ መንግስት፣ ያለ ሰራዊት የሚተዳደርበት ህገ መንግስት ስላለው ብቻ አይደለም። እነዚህ ሁሉ ነገሮች ደግሞ defendable መሆን አለባቸው። ልንከላከላቸው የምንችለው፣ ከማንኛውም አይነት ጥቃት ልንከላከላቸው የምንችለው environment መኖር አለበት። አስቻይ environment፣ አቅም ላይኖር ይችላል። አስቻይ ግን environment መኖር አለበት። ባህር በር ስላለን ከማንኛውም ጥቃት ራሳችን እንከላከላለን ማለት አይደለም። ግን ባህር በር በራሱ የሚሰጠው አስቻይ environment አለ ራስን ለመከላከል። ያለማንም ጣልቃ ገብነት የምንጠቀምበት የወደብ access ይሰጠናል። Economic contribution አለው። ያለማንም ጣልቃ ገብነት የሀገራችንን መከላከያና የደህንነት ተቋማት የምናጠናክርባቸው የጦር መሳሪያዎችን ሆነ ማንኛውም ነገር የማስገቢያ መንገድ ይሰጠናል። ያለማንም ጣልቃ ገብነት የምንጠቀምበት አየር ክልል ይሰጠናል። ባህር በር ሲኖርህ ነፃ የሆነ የአየር ክልል ይኖርሃል። አሁን ነፃ የሆነ የአየር ክልል የለንም። ኤርትራ በዚህ በኩል አትወጡም ስትለን ዞረን በሌላ በኩል ለመውጣት እንሞክራለን። ሌሎችስ እንደዛ ያሉን ቀን ይህንን ለማወቅ ብዙም አዋቂ መሆን አይጠበቅብንም። ስለዚህ ሉዓላዊነታችንን ለ UAE አይደለም አሳልፈን የሰጠነው። ሉዓላዊነታችንን አቶ አንዳርጋቸው ለሚያንቆለጳጵሱት መንግስት፣ ኢትዮጵያ ጠል የሆኑ ኃይሎች ኢትዮጵያ ላይ የመንግስትነት ስልጣንን በተቆጣጠሩበት ጊዜ ለኤርትራ ነው አሳልፈን የሰጠነው። ያ ሉዓላዊነታችን ነው እንዲመለስልንም እየጠየቅን ያለ ነው። በስተመጨረሻ በዚህ ፕሮግራም ላይ አንድ ከትግራይ አካባቢ የተደወለ ስልክ ነበረ ለአቶ አንዳርጋቸው ጥያቄ ለማቅረብ። የቀረበው ጥያቄ ምንድን ነው? የተስተናገደበት መንገድ እንዴት ነበር? የተሰጠው ምላሽን ምን ነበር የሚለውን ተመልክተን ፕሮግራማችን እናበቃለን።
የእኔ ጥያቄ ለአቶ አንዳርጋቸው ነው። አቶ አንዳርጋቸው እንደሚታወቀው ለብዙ ዓመታት በትግል ላይ የቆዩ ናቸው። I guess ከካሳንቺስ ጀምሮ ኋላም እስከ አዲስ አበባ ማለት ነው። ለብዙ ዓመት በትግል ላይ ናቸው። ግን የተለያየ ወቅት ላይ ደግሞ ብዙ ስህተቶች ሲሰሩ ታይተዋል እና እኔ እሳቸውን የምጠይቀው ባለፈው ጥቂት ዓመታት ውስጥ ከብርሃኑ ነጋ ጋር ሆነው ከአብይ ጋር አብረው የትግራይን ሕዝብ አስጨፍጭፈዋል እና በእርግጥ ጸጸት ይሰማቸዋል ወይ? ከአሁን በፊት ብዙ ስህተቶች እንደፈጸሙት ለወደፊቱስ በሚገቡባቸው የፖለቲካ ቦታዎች ላይ ሌላ blunder ሊሰሩ ይችላሉ ብዬ አስባለሁ እና
ይሄ ጥያቄ ምንድን ነው? ቁም ነገሩ እዚህ መድረክ ላይ
እንግዲህ hold አድርገኝ እንዳትዘጋው።
ከአብይ ጋር ሆነው ሲያስገድሉ።
Thank you፣ እናመሰግናለን። የትግራይ ሰዎችንም በእግረ መንገድ ብጠይቃቸው ጥሩ ነበር። እዛ ብለህ ግን እናመሰግናለን። ጥያቄ thank you so much። እንግዲህ መመለስ ያለባችሁን ጥያቄዎች መመለስ ትችላላችሁ። አላስፈላጊ ሆኖ ካሰባችሁት ማለፍ ትችላላችሁ።
Feel free ለማለት ያህል ነው።
በግል የተነሳልኝ ነገር ነው። አሁን ወደዛ ውስጥ ገብቼ መልስ ለመስጠት እኔ አልፈልግም። ነገር ግን simply ይሄን ላነሳው የትግራይ ወንድሜ ልነግረው የምፈልገው ተዉ፣ ፕሮፓጋንዳችሁ እኛ በዝርዝር የእናንተን ፕሮፓጋንዳ ምላሽ የሚሰጥ መልስ ብንሰጥ ችግር ውስጥ ነው የምትወድቁት ያለው። አሁን ሁላችንም የገባንበት አዘቅት፣ የገባንበት መቀመቅ ከእንደዚህ አይነቱ መካሰሶች በላይ የወሰድን ነገር በመሆኑ ነው። አይን አውጥታችሁ በፊት ለፊት በአደባባይ ተናግራችሁ የጀመራችሁትን ጦርነት አፍ አውጥታችሁ አሁን ስለሌላ ነገር ታወራለህ። ከአማራ ሕዝብ ጋር ሂሳብ አወራርዳለሁ ብሎ ጻድቃንና ጌታቸው፣ ከዛም አልፎ ደግሞ ጭራሹኑ እንደውም ከአማራ elite ጋር ሂሳብ አወራርዳለሁ ብሎ የእኔን ስም የጠሩ ሁለት የፖለቲካ መሪዎች አሉ እኮ፣ recorded የሆነ እኮ በቪዲዮ እኮ ነው የሰጡት ያለው። እነዚህ ሰዎች ወደ አፋርና ወደ አማራ ክልል ገብተው የፈጸሙትን ወንጀል በዝርዝር የምናውቅ ሰዎች አሁን ተመልሳችሁ እንደገና አይናችሁን በጨው ታጥባችሁ ምናምን ነገር ህዝብን በማድቀቅና ህዝብን በመጨፍጨፍ አገርን ለማፍረስ ተመልሶ ምናምን ነገር አሜሪካን ከጀርባችሁ ሀይ እያላችሁ አዲስ አበባ ለመግባት ሙከራ አድርጋችሁ ሳይሳካላችሁ የቀረን የጠባብ የሆነ የዘራፊና የአፋኝ ቡድን ፍላጎት ለማስፈጸም የትግራይን ህዝብ እንዲህ አይነት መከራ ውስጥ የጨመራችሁ ሰዎች መልሳችሁ እዚህ መከራ ውስጥ እንዴት ይህን ህዝብ ጨመር ነው የሚል ጥያቄ አንስታችሁ መልስ ለመስጠት ሙከራ ከማድረግ ፋንታ አሁንም የትግራይ ችግር external የሆኑ እና አንዳርጋቸው አይነት ሰዎች የፈጠሩት እንደሆነ አድርገህ ታቀርባለህ ያለው። እኔ እንዲህ አይነት ድንቁርና መቼም ታይቶ አይታወቅም ያለው።
እንግዲህ በተመለከታችሁት ቪዲዮ ላይ ምንም comment ማድረግ አልፈልግም። እውነቱን ለመናገር ጠያቂው ጥያቄውን ሲያቀርብ እንኳን የሻዕቢያ ሰዎች ጥያቄው እንዳይጠየቅ ያደረጉትን ንግግሮች ሰምታችኋቸው። አምባሳደር ግርማይ ምንድነው የዚህ ጥያቄ ቁም ነገሩ እዚህ መድረክ ላይ መቅረቡ የሚል ነገር ጣልቃ ይገባሉ። የሻዕቢያው ጋዜጠኛ ዳዊት ይህንን ጥያቄ እዛ አቅራቢያ ላሉት ሰዎች ብትጠይቃቸው ይሻል ነበር የሚል ምላሽ ይሰጣል። ከዛ በኋላ አቶ አንዳርጋቸው የሚሰጡትን ምላሽ መስማት ነው። ውድ ተመልካቾቻችን ስለነበረን ቆይታ እጅግ አመሰግናለሁ። በነበራችሁ ጊዜ ፕሮግራማችንን ከወደዳችሁት like ማድረጉን፣ ሀሳብ አስተያየት ካላችሁ comment ውስጥ ማስቀመጡን፣ ለወዳጅ ማጋራቱን እንዲሁም ደግሞ subscribe ያላደረጋችሁ subscribe ማድረጉን እንዳትዘነጉት ማሳሰብ እወዳለሁ። ስለነበረን ቆይታ እጅግ አመሰግናለሁ። ነገ በሌላ ፕሮግራም በሌላ አጀንዳ በተመሳሳይ ሰዓት እስከምንገናኝ ድረስ ጤና ይስጥልኝ።